ውድ የምኩራብ ሾው ተከታታዮቼ፣ ዛሬም እንደተለመደው በአዲስ እንግዳ መጥቻለሁ። እጅግ በጣም የተወደደ፣ በኢትዮጵያ ቤተክርስቲያን ውስጥ የራሱ አሻራ ያለው፣ ብዙዎቻችን በክርስትና ሕይወታችን በብዙ የተባረክንበትን ታላቅ አገልጋይ ነው ይዤ የመጣው። መጋቢ አገኘው ይደግ የዛሬ የምኩራብ ሾው እንግዳዬ ነው። መጋቢ አገኘው ይደግ 11 ያህል የዝማሬ ሰንዱቆችን ሰጥቶናል። ከ11ዱ ስምንቱን ለብቻው ያወጣው ነው። እንዲሁ ደግሞ ከዘማሪ እንዳለ ወልደ ጊዮርጊስ ጋር በቅርብ ጊዜ አንድ አብረው የሰሩት አልበም አለ፣ remix አለና እንዲሁም ሌላ 11ኛ በበፊቱ በቪዲዮ ሲዲ ያወጣው ዝማሬ አለ። መጋቢ አገኘው ይደግ በኢትዮጵያ የዝማሬ ታሪክ ውስጥ ትልቅ አሻራ ካለው፣ ብዙዎቻችን የተባረክንበት፣ የተጽናናንበት፣ እንደ ሀገር ብዙ የጠቀመን አገልጋይ ነው። ለኢትዮጵያ ቤተክርስቲያን እና ለሁላችንም በረከት የሆነ ሰው ነው። እንደ ምኩራብ ሾው ይህንን ታላቅ የእግዚአብሔር ሰው እንግዳ የማድረጉን እድል ስላገኘው በጣም ደስተኛ ነኝ። ዘማሪ አገኘው፣ እንኳን ደህና መጣህ ወደ ምኩራብ ሾው።
እንኳን ደህና ቆየኸኝ አክሊለ። በጣም እኔም ለዚህ show ስለጋበዝከኝ እድለኛ ነኝ። አመሰግናለሁ።
በጣም አመሰግናለሁ። አጉዬ እያልኩ ነው የምቀጥለው፣ ብዙ ወዳጆች በሚጠሩ።
ደስ ይለኛል። እሱ ነው ደስ ይለኛል።
መጋቢነቱ እንዳለ ሆኖ ለ conversation እንዲመቸን አጉዬ፣ ብዙ የሚወዱም ሰዎች አጉዬ ነው የሚሉት። እኔም ስደውልም እንደዛ ነው።
እኔም እንደሱ ነው ደስ የሚለኝ። መጋቢ የሚለውን ያው እግዚአብሔር እንግዲህ ስለሚያውቀው እና ዘማሪ የሚለውን እሱ ስለሚያውቅ ሰርቶ መገኘት ነው።
ልክ ነው። እውነት ነው፣ እውነት ነው አጉዬ። በጣም ደስ ብሎኛል ዛሬ ልንወያይ ስለተገናኘን። በጣም ትኩረቴን የማደርገው አጉዬ፣ ብዙ ቃለ መጠይቆችን አድርገሃል። ስለ አስተዳደግህ፣ ስለ ህይወትህ፣ ስለ ብዙ ጎዳና secular ሚዲያዎችም መንፈሳዊ ቻናሎችም ብዙ ተናግረሃል ከዚህ በፊት። ስለዚህ ደግሜ እነሱን አላነሳም፣ ወደዛ አልሄድም። የማነሳው ቅርብ ጊዜ የወጣች አንድ መጽሐፍ አለችና ሌሎች ከመጽሐፍ ውጭ ነው። በጣም ሳገኛት በጣም የወደድኳት መጽሐፍ ናት። ምን ያህሎቻችሁ ጋር እንደደረሰች አላቅም። እቺ መጽሐፍ 132 ገጽ የያዘ መጽሐፍ ነው። መጋቢ አገኘው ትዝብቱን፣ ጩኸቱን፣ በመስባኮቻችን የታዘበውን በደንብ አጭቆ ያወጣት መጽሐፍ ናት። ስንሰበሰብ ትላለች እና እኔ ሳነባት በጣም ነው የወደድኳት። ብዙ ነገር ነው ከዚህ ያየሁት። ስለዚህ ከዚህ ብንወያይ ብዬ መርጫለሁ። ብዙ Thank you አጉዬ።
እኔም ደስ ይለኛል።
ከዚህ ልጀምር።
እሺ።
ይህን መጽሐፍ በምን ተነሳስተህ ጻፍከው? እንዴት ወደ ውስጥ ሀሳቡ መጣ? ከሱ ልጀምርና ውስጡ ስላሉ content ኦች እንቀጥላለን።
እሺ፣ ያው በድጋሚ ወደዚህ ዝግጅት እንድቀርብ ስለጋበዝከኝ አመሰግናለሁ። ተመልካቾችህንም ሰላም እላለሁ። በያላችሁበት የጌታ ጸጋ፣ ምሕረት፣ ሰላም ይብዛላችሁ ለማለት እወዳለሁ። ይቺ ስንሰበሰብ የምትለዋ የእኛ ሀገር ሰው ሁላችንም ሞት አንወድም እና ወደ ጌታ ስንሄድ ለማለት አይደለም። ስንሰበሰብ as we gather፣ በጌታ ቤት ውስጥ ስንሰበሰብ የሚታዩትን የሚል ነው። እኔ እንግዲህ በጌታ ቤት የቆየሁበትና ያገለገልኩበት እድሜን እና ያየሁትን የታዘብኩትን በተሞክሮም በብዙ መልኩም በልምምድም ያየሁትን ነው የጻፍኩት። Researcher ም አይደለሁም። ምናልባት የመጽሐፍ ቅዱስ ትምህርት ቤት አንዲት የሰራኋት ዲግሪ አለች። ከዛ ደግሞ የዓለማዊ ወይም secular አንድ ዲፕሎማ አለ። ልዩ ልዩ ስልጠናዎች ጨምረህ እንደው ምናልባት ከኔ እጅግ ብዙ የላቀ በእውቀት ደረጃ ያሉ ሰዎች ሊጽፉበት የሚገባ ነበር እና ይህንን ከታዘብኩት 36 ዓመት በጌታ ቤት ሳገለግል ያየሁትን ስወጣ ስወጣ ስወርድ በማስታወሻ በአይምሮዬ ብዙ ነገር፣ እንግዲህ እኔ ማስታወሻ አይምሮዬ ላይ ነው። እኔ አንዳንድ ጓደኞች አንዳንድ ጓደኞች እዚህ Bible ኣችሁን እስቲ ያውጡ ሲባል እንግዲህ እኔ እንዳንተ አይደለሁም እለዋለሁ።
ያገለገልከው?
አጠገቤ Bible ኡን ሲያወጣ በልባቸው ጽላት እጽፋለሁ ከተባሉት ነኝ እኔ ምናምን እያልኩ እንሳሳቃለን። ሰባኪዎቹን አጠገቤ እንደዚህ በሉት ምናምን ሲባል እንደሱ ነው ማስቃቸው። ስለዚህ ከነሱ ያየሁትን ነውና የተነሳሳሁበት ብዙ ነገር በቃ እግዚአብሔር ቤት ውስጥ ያልተነሳና የታመመ አካባቢ area environment የት ነው ካልክ መድረክ አካባቢ ነው። አሁን እኔ እንደውም በጻፍኩ ሰሞን ፓስተር ተስፋዬ ጋቢሶ እና ፕሮፌሰር አታላይ ምስባኮቻችን ብለው በእውነት አልተነጋገርንም። እነሱም ጽፈዋል ለካስ።
እና
ህንጸት የሚያዘጋጀው አንድ ፕሮግራም እንትን ነበረ።
ነበር አዘጋጅቷል። እሺ። እና የሚገርምህ ለፓስተር ተስፋዬ ይችን ቅድመ አንባቢያ ቀዳሚ አንባቢያን አንዱ እንዲሆንልኝ መጽሐፌን አንብብ ስለው በጣም ተገርሞ አስተያየት ከሰጡት አንዱ ተስፋዬ ነው፣ ፓስተር ተስፋዬ። ከዛ ዶክተር ማሙሻ እና ሰለሞን አበበ ናቸው መግቢያው ላይ የተናገሩት። ትንሽ ኪሎዬንም ይጨምሩልኛል ብዬ ተስፋ አረጋለሁ። እኛ የእግዚአብሔር ቤት ውስጥ አንድ ሰው እንዴ ለካ አገኘው እንደዚህ ማስተማር፣ እንዴ ለካ ስልጠና ይጠሩኝና አንዳንድ ቦታ እንዴት ምናምን አሉና በዛ ተነሳሽነት የጻፍኩት ነው።
በጣም ይደንቃል። እንደ መጀመሪያ ገጽ 32 ላይ ካነሳው ሀሳብ ልነሳና ወደ ሌሎች ይሄዳለሁ። ሰባኪና ጉባኤ ይላል።
ምን ነው ስለ ከዘማሪዎች አልጀመርክም?
ወደኋላ ነው ዘማሪዎች።
እኛ ወደኋላ ቆየሁት። እሺ።
ሰባኪ ማለት መምህር ማለት ነው። የጊዜውን ቃል ይዞልን የሚመጣ፣ በአንጻራዊነት በአስተውሎትና በእግዚአብሔር ቃል ከጉባኤው ከፍ ያለ፣ ለማስተማር የሚበቃ መሆን ይገባዋል። አንዳንድ ቤተ እምነቶች ይህ ሰው ለማስተማር ብቁ ነው አይደለም የሚለውን ለመፈተሽ በርከት ያሉ መመዘኞች ይጠቀማሉ። ይህ ይበል የሚያሰኝ ነው። ከሚጠበቀው እጅግ ያነሰ ነገር ይዘው ወደ ጉባኤ ስለሚመጡ አንዳንድ ሰባኪዎች ሳስብ ግርም ይለኛል። ከአንድ ሰባኪ ጋር በተደጋጋሚ ስንገናኝ ሁልጊዜ ከኢየሱስ ከደቀ መዛሙርቱ ጋር እንዴት ነፋሱን ገስጾ ማዕበሉን ጸጥ አደረገ፣ 12 ዓመት ደም ሲፈሳት የነበረች ሴት፣ እንዲሁም ስለ አምስቱ እንጀራና ስለ ሁለቱ አሳ በመደጋገም ጌታ የሰጠኝ መልእክት እያለ ሲሰብክ አውቀዋለሁ። እኔ እነዚህ ቃሎች አይሰበኩ እያልኩ አይደለም። ይሁን እንጂ አንድ ሰባኪ የሆነ አገልጋይ ከብሉይ እና ከአዲስ ኪዳን፣ ከቤተ ክርስቲያን ታሪክ፣ ወቅታዊን ሁኔታ በማንሳት እና የሚዛመዱ ትምህርቶችን በማጣጣም ማቅረብ ይጠበቅበታል። በነገራችን ላይ ብዙ መጽሐፍትን በማገላበጥና ዋቢዎችን በማጣቀስ ብዙ ደክመው የእግዚአብሔርን ቃል ይዘውልን የሚመጡ በጣት ለሚቆጠሩ መምህራን ላቅ ያለ አክብሮት አለኝ። እጅግ በጣም የማከብረው ዘማሪ ፓስተር ተስፋዬ ጋቢሶ ሲዘምር ከእግዚአብሔር የተላከ እርሱ ነው የተባረከ፣ ቃሉ ብቻውን የሰበከ፣ አንተንስ ማነው አንስቶ የላከ?
አስነስቶ የላከ።
አንተንስ ማነው አስነስቶ የላከ? በፍጻሜው ላይ ትጠየቃለህ፣ እንደ ስራውም ያኔ እንደ ስራህም ያኔ ትቀበላለህ ይላል።
ያኔ ትካፈላለህ።
በጣም እንግዲህ የጊዜው ትዝብት ነው። ከዛ በኋላ ወረድ ብለህ በዛሬ ጊዜ self appointed የሚባሉ፣ ራሳቸውን የሾሙ ባለሚኒስትሪዎች፣ የእግዚአብሔር ቃል ብዙም ቦታ የሌላቸው፣ ለዝግጅቱም የሌላቸው ምስባኮቻችን እንደወረሱ ትሞግታለህ። ስታገለግልም በምታይበት ነው። እስቲ ስለዚህኛው ሀሳብ እናውራ።
ጥሩ ነው። አንተ በጣም ጎበዝ ነህ። እኔ በጣም የሚያስደንቁኝ ሰዎች አሉ። በጣም ከጋዜጠኞች በጣም የምገረመው፣ እኔ በጣም ጎበዝ ሬዲዮ አድማጭ ነኝ እና በጣም የሚያስገርሙኝ ጠያቂዎች መጽሐፉን አንብበው ተዘጋጅተው የሚመጡ ጠያቂዎች አሉ። ምናልባት ሁለት ሶስት ይሆናሉ እንጂ በሀገራችን ዝም ብሎ ብዙ ሰው ጥራዝ ነጠቅ ነው፣ ሳያነብ በሰማው ዝም ብሎ ሲወራ የያዛትን ያችን ጫፏን ይዞ ነው አንዳንድ ሰው ወደ interview የሚመጣው። ያሳዝናል። ያ ያሳዝናል በጣም። አሁንም እዚህም ላይ ቅድም off record እኔ እናንተ እንዳወራነው ምን እያልን ነበረ መሰለህ? ይቺ መጽሐፍ ብትፈልግ እኮ 400 ገጽ ልታደርገው ትችል ነበር። Font ኡንም ጥቅስም ማስረዘመ በቃ የታጨቀ ነው። እውነቱን አሁን እንዳነበብከው ነው። አንድ ሰባኪ መምህር ነው። ከዛ ባስተውሎቱም ሆነ በህይወቱ የበቃ መሆን አለበት የምትልና በቃ እንዲህ ነው፣ ቀጥታ ነው። እና ስለዚህ አላንዛዛው፣ እንዳውም መጽሐፉ ላይ ካወጣሁት ይልቅ የቀረው ይበዛል። ወደፊት አሁን ይችን ተጣድፌ እንደ ጀማሪም
ግን የፊት ለፊት ያለ ሙግት ነው። ምክንያቱም እኛ ቤተክርስቲያን ሁሉም በማህበራዊ ሚዲያ ምናምን የሚጮህበት ነው። ከላይ ስታነሳ እዚህ ጋር በጣም ጥቂት የእግዚአብሔርን ቃል ለሚያቀርቡ አክብሮት ጥቂት ናቸው አልክና ምስባኮቻችንን በጣም የሞሉት የእግዚአብሔርን ቃል እንደፈለጉ የሚተረጉሙ፣ እንደፈለጉ የሚናገሩ፣ እንደፈለጉ የሚያስተምሩ እና ይሄ አሁን የድሮ አብያተ ክርስቲያናት አጉዬ አብያተ ክርስቲያናት ትላልቅ denomination ኖች እነ መካነ ኢየሱስ እነ ሙሉ ወንጌል ሰባኪ ሲያደርጉ ስነ መለኮት ትምህርት ቤት ቢያንስ እንዲሄዱ ያደርጋሉ። ተቋም አቋቁመው።
ሰባኪዎቻቸውን ስነ መለኮት ትምህርት ቤት የመጀመሪያ ዲግሪ እንዲማሩ ያደርጋሉ። ጸጋ ስጦታው እንዳለ ሆኖ የእግዚአብሔርን ቃል በደንብ የተዘጋጀ እንዲሆን ማለት ነው። ዛሬ ማንም ተነስቶ ነብይ ነኝ ሐዋርያ ነኝ ብሎ የእግዚአብሔርን ቃል እንደፈለገ የሚተረጉሙበት ስለሆነ ጩኸቱ ልክ ስለሆነ ነው እዚህ ላይ እንድታወራ የፈለኩ።
እንግዲህ እነኚህ ነቢያት ምናምን apostle ምናምን ጋር አልሄድኩም በእውነቱ። ግን እነሱ ስለ እነሱ አይደለም አሁን ላወራ ያሰብኩት። የእነሱ አንዳንዶቹም ቴዎሎጂ ትምህርት ቤት የከፈቱ አሉ፣ ቴዎሎጂ ሳይማሩ። እንደሱ አለ እኔ አሁን ስለ እነሱ ለማውራት ሌላ ክፍለ ጊዜ ነው።
አለ።
ግን አሁን በእግዚአብሔር ቤት እኔ በማገለግልባቸው ቦታዎች ያጋጠሙኝን ነው ያነሳሁት። በአመዛኙ ሰዎች ለቅሶ ቤትም አንድ የሆነ ሻይ ቡናም እየጠጣን እያለ አንድ ቃል አለኝ እንደዚህ ያለ የሚገልጡ ያጋጥሙኛል። ወዲያው ሁልጊዜ በጣም ወተት የሆነ አይደለም እንደው ምንም እንደው ማንም ሊናገረው የሚችለው ሰዎች እኔ በአንድ አገር አውሮፓ አንድ እንግዳ ይመጣል ተብሎ ፖስተሩ ተጯጯኸ። ከዛ በኋላ ከኢትዮጵያ ነው እገሌ ነው ከዛ መጥቶ ያስተማረው የኛ የጸሎት ጓድ በመደበኛ ፕሮግራማቸው የሚያቀርቡት አይነት ነው። ምንም ፈቀቅ የማይል። ስለ መዝሙርም በኋላ አነሳልሃለሁ። ለምሳሌ ተጋባዥ እንግዳ ሆኖ መጥቶ አንድ አዝማችና አንድ ቁጥር የራሱን ዘምሮ ሙሉን የሌላ ሰው መዝሙር እንደሚዘምረው ብቻ። ስለ ሰባኪዎቹ ልመለስልህና የተሻለ ነገር ለምሳሌ ወተት አለ፣ ስጋ አለ፣ አጥንት አለ አይደለ? ለአንድ ጉባኤ ምንድን ነው የሚገባው ብለህ ካል ያ ጉባኤ የሚገባውን ነው ይዘው መቅረብ አለባቸው። የሚመጥ ብዙ ሺህ ሰው የተጋበዘበት ጉባኤ ላይ አዎ የዛ ጉባኤው የተለያየ አይነት የህይወት stage ያላቸው ደረጃ ያላቸው ሰዎች ይኖራሉ። እድገት ግን የምታቀርበው የሚመጥን ደርዝ ያለው መሆን አለበት ብዬ ነው የማምነው። ሁልጊዜ እኔ ሰዎች ማዕበሉን ጌታ ጸጥ እንዳደረገ ብቻ እንደው እንዲህ ጠለቅ ያለ እሺ፣ ከሱም ጋር ቢሆን የተያያዘ ከብሉይም ከሐዲስም ታሪካዊ ዳራውንም ተከትለው ብዙ ነገር እየተነተኑ ቢያጎለምሱን ምን አለ፣ በእግዚአብሔር ቃል ቢያጎለብቱን ምን አለ? እና በጣም እታዘባለሁ። ይህን መድረክ አግኝቶ እንደው ይላለሁ በቃ። እና ብዙ የታዘብኳቸው አሉ። ደግሞ ተዘጋጅተው መጥተው ይሄ ማለት ማዕበሉን ጸጥ ባረገበት ጊዜ እንኳን አሁን ይችን ያነሳናትን ወይ የ12 ዓመቷ ሴት በስም ጠቅሰውም ሊነግሩን ቢችሉ ሰዎች አሉ። አንዳንዶች እገሌ የምትባል ነበረች። የሚያነቡ ሰዎች አሉ፣ የሚቆፍሩ ሰዎች አሉ። Dig የሚያደርግ ሰው ነው እኮ ወርቅ የሚያገኘው አይደል? አይደለም? ስለዚህ እሱን የተመለከተ ነው። ሰባኪው ደግሞ በሌላው በህይወቱ የበቃ ከሆነ ሰው ይሰማዋል። እኛ እውነት ለመናገር በቃ በህይወቱ የበቃን ሰው ለመስማት እኔ እወዳለሁ። እና እነኚህን ሁሉ እንግዲህ የራሱ requirement አለው። ቅድም እዛ ላይ እንዳየው አብያተ ክርስቲያናት አንዳንድ denominations የራሳቸው የሆነ qualifications አሏቸው የሚመዝኑበት፣ የእግዚአብሔር ቃልን ተመርኩዘው እንዲህ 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 የሚያደርግ ለማስተማር የሚበቃ ብሎ ጳውሎስ በደንብ አድርጎ የተነተናቸው አሉ። እና ስለዚህ ያንን ተመርኩዘው አገልጋዮችን እንዳልከው በስነ መለኮት ትምህርት ቤት ያጠናክሯቸዋል በልዩ ልዩ ስልጠናዎች። ደግሞ አሁን አሁን የኮምፒውተር ዘመን ነው እንደሚታወቀው። እኔ የምሰጠው ምክር ለሰባኪዎች፣ ለአስተማሪዎች፣ መድረክን ለሚቆጣጠሩ ሰዎች ወጣቶች ስለሆኑ ከነሱ በጣም ወደኋላ ባንቀር፣ አንዳንድ ነገርም የኮምፒውተር ነገሮች update ብንሆን፣ አንዳንድ ነገር ጉግል እኮ ታደርጋለህ። ዛሬ AI ም መስበክ ጀምሯል። በጀርመን ሀገር አንድ ጉባኤን AI ሰብኮ ከዛ በተደረገ ጥናት 75% ሰዎቹ ተስማምቶናል፣ ይሄ ይቀጥላሉ። እንግዲህ ምናልባት የሚኮንኑት ህይወት ስለሌለ ይሆናል ኮምፒውተር ስሜትና ፈቃድ ግን የለውም። እና ስለዚህ AI ሁሉ ስብከት ከ AI ላይ ሁሉ የሚወስዱ፣ እኔ ስለ ስብከት ባነሳ አሁን ብዙ ነገር ስለማልጨርስ ጊዜህን ነው የምጨርስብህ።
ከአንድ ሰባኪ ከሰበከው ላይ ጫፏን ቆርጦ አምጥተው ዝነኛ የሚሆኑ አሉ። ብዙ ብዙ ነው ያለው እና ትታዘባለህ እግዚአብሔር ቤት እንደመኖርህ መጠን እና ይሄ ቢስተካከል የማለት ነው። እዛች ላይ ያችን ያሰፈርኩት።
የእግዚአብሔር ቃል ያው በጣም precious ስለሆነ በተገቢው ጥንቃቄ መጠናት ዝግጅት ይፈልጋል ብዬ እኔም አምናለሁ። ለማን እንደተነገረ፣ ለምን እንደተነገረ፣ hermeneutics ኡን ምኑን በደንብ በጥንቃቄ ማጥናት አሁን ላለነው ምን መልእክት እንዳለ ያስፈልጋል። ዝም ብሎ እንትኑ ተገቢ አይደለም። እጋራለሁ ይህን ሀሳብ። Thank you አጉዬ።
አመሰግናለሁ።
ወደ ሌላ ሀሳብ ልሂድ።
እሺ።
ዝማሬን በሶስት ከፍለኸዋል። እኔ አንደኛው ላይ ከአንተ ጋር እወያያለሁ። Secular ዝማሬ፣ ዓለማዊ የሚለው ቃል አይተረጉሙም በቅንፍ ይላል። የጨካኞች ዝማሬ፣ የጽዮን ወይም የእግዚአብሔር ዝማሬ ብለህ በሶስት ክፍል አስቀምጠዋል ዝማሬን። Secular ዝማሬ ላይ እንዲህ ብለህ አስፍራል። ብዙ ጊዜ በኢትዮጵያ ቤተክርስቲያን ዓለማዊ ስንል ወደ አእምሯችን የሚመጣው በኃጢአት የሚጠፋው ዓለም ነው። ነገር ግን secular ማለት ባጭሩ መንፈሳዊ ያልሆነ ማለት እንጂ ኃጢአትን የሚያመለክት አይደለም። ስለዚህ secular ዝማሬ ብለን የምንመድባቸው ለምሳሌ የህፃናት መዝሙር፣ ጌታ በገበያ ልጆችን በጨዋታ መዝሙር ጠቅሶ ያስተማረበት ማቴዎስ 11:17፣ ብሔራዊ መዝሙር anthem፣ የትምህርት ቤት መዝሙሮች school songs፣ የስራ ዜማዎች work songs፣ ማለትም በአጨዳ፣ በእርሻ ደቦ የሚዜሙ ወዘተ ያካትታል ይላል። ይሄ በኢትዮጵያ ቤተክርስቲያን ውስጥ ብዙ የሚያጨቃጭቅ ስለ ዝማሬ ባለን definition እግዚአብሔር ካልከበረበት፣ የእግዚአብሔር ግጥም ካልሆነ ኃጢአትን የትኛውም መዝሙር የዜግነት ክብርም ይሁን የህፃናት መዝሙር። እንግዲህ አንተ እዚህ ላይ ዋቢ ካረካቸው መጽሐፍቶች አይቻለው። ለምናውቀው እንሰግዳለን የወንድም ጳውሎስን፣ እንዲሁም ደግሞ ቤት ያጣው ቤተኛን ዮናስ የረታ ጳውሎስን፣ ቤት ያጣው ቤተኛን የዮናስ ጎርፌን አድርጋል። ሁለቱ በተለያዩ ያሉ አከራካሪ ናቸው። የራሳቸውን የሚስማሙበትና የሚቃረኑበትም አለ። እዛ ላይ ከሚነሳው ቤት ያጣው ቤተኛ አሁን ይህንን ዮናስ ጎርፌ ከዳሰሰበት አንዱ ይህን ነው። እግዚአብሔር የሚቀርብ ሌሎች እንዳሉ ሆኖ ይህንን አንደኛው argument ውስጥ የከተተው ነው። የትምህርት ቤት የህፃናት መዝሙር እንደ አደይ አበባ፣ እንደው አበባዮሽንም ሆያ ሆዬንም እዚህ ውስጥ መክተት ከቻለን አላቅም። እነኝን እንዴት ነው አንተ ያቀረብከው? ብዙ ክርክር ስላለ ማለት ነው።
እሺ፣ ጥሩ ነው። ግን እኔ አሁን ለምሳሌ ረታ ጳውሎስና ማነው ዮኒን ዮናስ ጎርፌ እንደ ዋቢነት የጠቀስኩት በአመዛኙ በዚህ አይደለም። እውነት ለመናገር አንዳንድ ታሪኮችን በመከተል ነው እንጂ ይሄ የራሴ definition ነው። መዝሙርን በሶስት፣ ሌላው በአራትም በአምስትም ሊከፍለው ይችላል። በሶስት የከፈልኩበት መዝሙር የሚለው ነው። ስለ ዘፈን ምንም ያነሳሁት ነገር የለም። ይሄ ደግሞ ራሴ የ choir ስልጠና ወደ 6 ሰዓት ገደማ የሚፈጅ በምሰጥበት ጊዜ ወይ ለ3 ቀን በምሰጥበት ጊዜ የምጀምርባቸው ናቸው። መዝሙር በስንት ይከፈላል ስላቸው አንዳንዶች አምልኮ፣ ውዳሴ ምናምን ይላሉ። መዝሙር ሲባል ወዲያውኑ አእምሯቸው የሚመጣው መንፈሳዊ መዝሙር እሱ አይደለም። መዝሙር ግን ብሔራዊ መዝሙር ብሔራዊ ዘፈን አይደለም ነው እንዴ? እኔ ስለ ዘፈን አነሳልሃለሁ ምን ማለት እንደሆነ። ዘፈን ሌላ ነው፣ ከነዚህ category ውስጥ የሚገባም አይደለም። ነገር ግን ልጆች ስለ አደይ አበባና ስለ ቢራቢሮ መጥተው ቤት ውስጥ የሚሉትን ነገር ይሄ እኮ ዘፈን ነው ብለህ ልትል አትችልም። ኢትዮጵያ ውስጥ ወይ ዘፈን ወይ መዝሙር ነው ያለው። ግን አሁን እኔ አንድ ጊዜ ስዊድን ሀገር ምን አጋጠመኝ፣ church ውስጥ በጋ ሆይ እንኳን ደህና መጣህ välkommen sommar እያሉ ሲዘምሩ ሰምቻለሁ። ይሄ እንኳን ደህና መጣህ summer እያሉ የሚዘምሩበት ምክንያት እነሱ 6 ወር ጨለማ ስለነበሩ፣ ይሄ እንግዲህ መንፈሳዊ church ውስጥ ነው። By the way ወደ ፈረንጆች እንደግ እያልኩ አይደለም፣ reality እናንሳ ነው። እኔ ከእግዚአብሔር ቃል ደግሞ የጠቀስኩትን እኔ ከሌላም ዋቢ አልወሰድኩም። ከእግዚአብሔር ቃል የጠቀስኩት የገበያ ልጆች ጨዋታ ብሎ ጌታ ኢየሱስ የጠቀሰውን ነው። ይሄ እንደዚህ ሲያስተምር ሰው ሰምተህ አታውቅም። እንደዚህ ሰው የገበያ ልጆች ጨዋታን ከነዚህ ጋር አገናኝቶ ሲናገር ሰምተህ ካለ እኔ እቀጣለሁ። እኔ በራሴ ነው ያገኘሁት።
ጌታ ኢየሱስ ራሱ እንደዛ ብሎ
ጌታ ኢየሱስ የገበያ ልጆችን ጨዋታ ያነሳው እኛ ራምሳሌ እያለ ልጆች የሚጫወቱት አይነት ነው። ልጆች የሚጫወቱት እምቢልታ ነፋንላችሁ አልዘፈናችሁም።
ሙሾ አወረድን አላለቀሳችሁም እያሉ የሚጫወቱትን የገበያ ልጆች ጨዋታ ይመስላል ብሎ ጠቀሰ። ይህንን የጠቀሰው በማህበራዊ ኑሮ ስትኖር በእውነት ሁሉም ሰው የመንፈሳዊ የፕሮቴስታንት መዝሙር ይዘምራል ማለት አይደለም። የነ ዮናስ ጎርፌ ምንድን ነው? የዮናስ ጎርፌ ምንድን ነው? ወይ ዘፈን ወይ መዝሙር ነው። ወይም ደግሞ በመሃሉ ያሉትንም ደግሞ እናንተ ለምንድን ነው ከዘፈን ጋር የምትደምሩት የሚል ነው። እኔ ወደዛኛው እንትን ወደ ዓለም መድረክ associate እናርግ አላልኩም በጭራሽ። ልጆቻችን ወደድንም ጠላንም ህፃናት ልጆቻችን መዝሙር እኮ ይዘው እየመጡ ነው። አሁን የሚማሩት secular ትምህርት ቤት ነው። ሲማሩ ትክክል ያልሆኑትን አይ ይሄ ነው ይዤሽ ልጥፋ ለኝ በማታ ምናምን ሲል no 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 ይሄ ተይ ይሄ አይባልም ልጄ፣ ይሄ ቢራቢሮ እሺ እያልን ትልንል እንችላለን። የህፃናት መዝሙር ዘፈን አይደለም።
ዘፈን ምንድን ነው? ባንተ?
ዘፈን እኮ አለ እኮ ይኸው በሬ በየሬዲዮ በየቴሌቪዥኑ በየቀኑ የሚያደነቁረን አለ አይደለ እንዴ? ሌቦ ነይ ልስረቅሽ ልውሰድሽ፣ እንደገና ደግሞ እናትና አባትሽ ሳይሰሙ በመስኮት ዝለይና ምናምን አይደለም። ብዙ የርኩሰትና የእንትን የፍቅር ዘፈኖች ያሉበት ነው። እነሱን ነው እኔ አሁን ያነሳሁት። ዝማሬ ሶስት አይነት ነው ብዬ ስል አንደኛ የ secular ዝማሬ ብዬ ያነሳሁት ብሔራዊ መዝሙሩንና የህፃናት መዝሙሮችንና አንዳንድ በደቦ ለምሳሌ ሰዎች እያጨዱ በገጠር ከማህበረሰቡ ጋር አንድ አማኝ ቢኖር ያ አማኝ ከህብረተሰቡ ጋር በጅጌ ወይም በበደቦ እየተባለ ያለውን አብሮ ሁ እያለ ሲል ኃጢአት ሰርቷል ብዬ እኔ አላምንም። እያጨደ እኔ ያለው እነኚህን እንዲሁ ከዝማሬ ጋር ከቀላቀልከው ዝማሬ ብለን ካልነው secular ነው፣ መንፈሳዊ አይደለም። መንፈሳዊ የሚለውን የጨካኞች ዝማሬ የሚለውን ጠቀስ አድርጌ ለማለፍ by the way የእነዚህን አሁን የማቴዎሱን የጠቀስኩልህ አንደኛው ጥቅስ ይሄ ነው። አንተ በ screen ታሳያቸዋለህ፣ ማግኘት ይችላሉ።
ጨካኞች ዝማሬ ላይ ኢሳያስ
የጨካኞች ዘደ ኢሳያስ 25 ከ5 ጀምሮ እስከ 8 ሙቀት በደመና ጥላ እንዲበርድ እንዲሁ የጨካኞች ዝማሬ ይዋረዳል ይላል። የኃጥአን ዝማሬ የሚል በሌላ ቦታም እናገኛለን። የጨካኞች ዝማሬ ማለት በደርግ ዘመን የነበረውን አንተ ትኖር እኔ ሁሉንም አመት ስለነበርኩኝ ያሉት መዝሙሮች የጭካኔ ናቸው። እኔ እስካሁን ድረስ የአንዳንድ ብሔራዊ አሁን እዚህ ኢትዮጵያ ውስጥ ታውቃለህ፣ እያንዳንዱ ክልል ብሔራዊ መዝሙር እንዳለው እኔ አንዳንዶቹን የማየት አጋጣሚ ያጋጥሞኝ ደነገጥኩ። አንዳንዶቹን ሳነብ ይሄ መዝሙር ነው አልኩኝ። በጣም አሁን ያለ በጣም የሚያስጨንቅ በቃ እናጠፋቸዋለን እንደዚህ እናረጋ። ይሄ የጨካኞች ዝማሬ ነው የሚሆነው፣ ፍቅርን የማያመጣ ምናምን ነው የሚሆነው። እና እነኚህን ማለቴ ነው። ትጠቅሳለህ ዝም ብለህ። ከዛ ግን እኔ ያነሳሁት ቅድም አንድ ዘማሪ ዘፋኝ ይሄን እነዚህን ቢል እነኚህን ቢዘምር ጥሩ ነው የሚሉትን ስለማልደግፍ እኔ አሁን ህፃናት እንደዚህ ደርሰው ከመጡ እና እነዚህ የጨካኞች ዝማሬ ያለውን ነው እንጂ አንድ ወንድሜ የሆነ የሚያነሳው ምንድን ነው፣ በደንብ አበክረህ ሰምተው ከሆነ አንድ ሰው እንደ ስራ አድርጎ በዓለማዊ መድረኮች ቢጫወት ምንም አይደለም የሚለው ነው።
ዘማሪ የሆነ ሰው ማለት ነው።
ዘማሪም አዎ፣ ዘማሪም ሙዚቃ ተጫዋች church ውስጥ ያለ እሱን አልደግፍም። ምክንያቱም environment ኡን ያ environment ፒያኖ ሲጫወት ዛሬ ጠላ እንታሚን መጠጥ አይጠጣም ይሆናል። ከዛ ግን ቀስ እያለ ያው በብዙ ነገሮች ውስጥ የወደቁ ጓደኞቻችን የተወጉ አሉና በብዙ ነገሮች ውስጥ የተወጉ አሉና ስለዚህ ነው። ግን ሶስተኛው የጽዮን ዝማሬ ወይም የእግዚአብሔር ዝማሬ ብለን ካልክ መዝሙር 137 ላይ ነው ያለው። በተማረክንበት ሀገር የጽዮንን ዝማሬ እንድንዘምር ጠየቁን። እንዴት በባዕድ ምድር አየህ፣ እንዴት የተቀደሰ እንደሆነ ለብቻ እንደሆነ የጽዮን መዝሙር የእግዚአብሔር መዝሙር እንዴት የተቀደሰ እንደሆነ ተመልከትና እሱን ነው ያረኩት። በሶስት የከፈልኳቸው በዛ ነው። ግን መንፈሳዊ መዝሙርን ነው በስንት ይከፈላል ካልከኝ ወይም የአዘማመር አይነቶች ሌላ ነው እሱ ደግሞ ማለት ነው። ይህ ግን መዝሙር የሚለውን define ስናደርገው እንደው መንፈሳዊ መዝሙር ብቻ እንዳልሆነ መንፈሳዊ መዝሙር ብቻ
አንዳንድ አሁን እንደው ከዘፈን ጋር ስለ ዝማሬ ነው እዚህ ጋር ያወራኸው። አንዴ ሐዋርያ ዮሐንስ ይመስለኛል።
ሽምብራ ጥሬ የዛፎቹ ፍሬ የትም ዞሬ ዞሬ ትዝ አለኝ ሀገሬ የሚለው ዮሐንስ ግርማ ከዘፈን አንድ እንትን ወስዶ ስለ ሀገር የሚያወራ።
ሐዋርያው የሽምብራው ጥርጥር የዛፎቹ ፍሬ
የትም ዞሬ ዞሬ ትዝ አለኝ ሀገሬ እያለ የሚቀጥለውን ከዛ አንድ እንትን ብሎ በቃ እነኝህን አሁን ስሰማ እምባዬ ይመጣል፣ ሀገር ይናፍቀኛል፣ የሀገር passion ይገባብኛል ምናምን አለ። እና I think የሬዲዮ እኔም ስጠይቀው mention አድርጌለት የዛሬ I think 2 ዓመት ሊሆነው ነው።
ምን ላይ ነው እንደዛ ያለው?
ከኔ ጋርም ደግሞልኛል። ግን አንድ ቴዲ ከሚባል ልጅ ጋር የሬዲዮ ፕሮግራም ላይ ነው ያደረገው። አለ፣ ሚዲያም ላይ አለ ፋይሉ።
እሺ።
እና ከአንድ ዘፈን ግጥም ተውሶ እና ያን ስሰማ ሆድ ባርባር ይለኛል አለ።
አይ ችግር የለም።
እና ልክ እንደዛ አንተም እንዳልከው ሌላ ዘፈን የሚሰሩ ሰዎች ስለ ሀገር ለምሳሌ በጣም passionate የሚያደርግ ዝማሬ ልንችለው እንችላለን፣ ዘፈን ልንችለው እንችላለን። ስለ ኢትዮጵያ፣ ስለ ሀገር፣ ስለ passion፣ መዋደድን፣ አንድነትን፣ የህዝቦች አብሮ መኖር መቻቻልን የሚያወጣ ሌላ ነገር የሌለበት ይሰራል። በሌላ ስራቸው ምናልባት እንደዚህ አይነት ነገር promote ማያደርግ ሊሆን ይችላል። ለይተን እንደዛ መስማት እንችላለን ወይስ?
እንግዲህ እኔ አሁን ከጠቀስኩልህ ውጭ ነው እነዚህ ነገሮች። ጆዬ ለምን እንደዛ እንዳለ በዛ ወቅት እኔ አላውቅም። ግን እንግዲህ ደግሞ አገራችንን በጣም እንወዳለን። አገራችንን የምንወደው ግን በስንኝ ቋጥረን በዜማም ጭምር ልናመጣው ምናምን የማይሆን እንደሱ አይደለም። እኔ አንድ ጊዜ አንድ ሰው መጥቶ ስለተቀደሰ ተግባር ግጥም እንድጽፍ ለመነኝ። ትንሽ የኔ እንግዲህ የግሌም አመለካከት ይሆናል። አይ እኔ ለአንድ ነገር ብቻ ነው የተቀደስኩት የተለየሁት፣ በጣም ይቅርታ አልኩት። ያ ነገር በጣም ጥሩ ነገር ነበር። ምንም እንኳን አማኝ ያልሆኑ ወይም መንፈሳዊ ያልሆኑ መሪዎች የሚዘውሩት ወይም የሚመሩት ነገር ቢሆንም በጣም የተቀደሰ የልማት ስራ ነው። ለዛ ግጥም አምጣ ሲለኝ አንደኛ እኔ በእግዚአብሔር ቤት እንኳን ስኖር መዝሙር ዝም ብዬ ልጻፍ ብዬ አልጽፍም። እንደው በተመስጦ ውስጥ ሆኜ ጥሶኝ ሊገባ ይገባል። እንደው እኔ ያጋጠሙኝ ነው። አንዳንድ ቀን በ2 ዓመት አንድ ጊዜ አንድ መዝሙር እጽፋለሁ። አንዳንድ ቀን በሳምንት ሁለት ልጽፍ እችላለሁ።
እዚህ ላይ አንስተዋል መጽሐፍ ላይ ብዙ።
አዎ በቃ እንደው ልጻፍ እስቲ ልድረስ ብል አሁን እኔ አክሊል አሁን እዚህ ቁጭ ብለህ አንድ ጻፍ ብትለኝ ቁጭ ብዬ እያሰብኩ ልጠበብ እችላለሁ። ግን ይሄ ነገር ማለት ግን የሰውን ሕይወት ነክቶ ዘመን ይሻገራል ለማለት እጠራጠራለሁ። ስራቸው ገጣሚዎች የሆኑ ቁጭ ብለው ዘፈን እየገጠሙ ከዛ ለሰዎች የሚሰጡ፣ ከዛ እነዛ ሰዎች ዝነኛ የሆኑባቸው የሚያለቅሱ በነዛ እንዴት ነው እንደው ይሄንን ዘፈን እንዴት በጣም ይገርማል፣ ብዙ ሰው የሚያለቅስበት ነው፣ እንዴት አድርገህ ነው የደረስከው ሲባል እኔ ከኔ ህይወት ጋር የተገናኘ አይደለም አለ ዘፋኙ። እና ብዙዎቹ ልቦለድ ናቸውና እነዛ ልቦለዶቹን ነው። እኔ ግን በህይወቴ በምዘምርበት ጊዜ ያጋጠመኝን ያላለፍኩበትን የዘመርኩባቸው ጊዜዎች ነበሩ ጽፌ መጀመሪያ በአገልግሎቶቹ ዘመን፣ በኋላም አለፍኩባቸው። ግን ትክክል ግን አይደሉም። ብዙ በጣም ከባድ ከባድ እንትን የሚሆነው ከራስህ አልፎ አንተን ሰንጥቆ በአንተ ጅማት ቅልጥም ልክ በቃሉ እንደሚሄን በሁለት በሰይፍ የሚወጋ አይነት አድርጎ ገብቶ የሚወጣ ጥሩ ነገር ነው ብዬ እላለሁ።
መዝሙር እንደ ዘፈን እንትን አይደለም።
መዝሙር እንደ ዘፈን እና የሀገር ፍቅር ሊኖርህ ይችላል።
የሰው ታሪክ
የተለያየ ነገር ሊኖር ይችላል። ግን የሀገሬን ፍቅር እኔ በሌላ መልኩ ባደርግ በዚህኛው መንገድ ለመሄድ እኔ የኔ ነው ይሄ እኔ ኃጢአት ነው እንዲህ ነው አላልኩም። የኔ ነው። እኔ ለምሳሌ ለእግዚአብሔር የተቀደሰ እቃዎች አሉ አይደለም? የመቅደስ እቃዎች ነዋያተ ቅዱሳት የሚባሉ ታውቃቸዋለህ አይደለም? እነሱን ማርከው ወስደው በባቢሎን በዚህ በአሚን ዳሪዮስ የሚባለው አንድ ጊዜ በጣም ጠገበና ብልጣሶር አምጡልኝ አባቴ ያመጣቸውን እነዛን እቃዎች ብሎ ሊጠጣባቸው ማለት ነው።
ማንቆርቆሪያውም ማንቆርቆሪያ መስሎት፣ ዋንጫውም ዋንጫ መስሎት ሲል አይ ለእግዚአብሔር የተቀደሰ ስለሆነ ማኔ ቴቄል ፋሪስ የምትል ጣት የማትታይ መታ ጻፈች። በጣም ከባድ ነው። መንግስት በቃ ቀለህ ተገኘ ደግሞ የምትል ጽሁፍ መጻፍ ነው። በሚዛን ተመዘንክ ቀለህም ተገኘህ የምትል ጽሁፍ ነች። የማትታይ እጅ መታ የጻፈችው። ማንቆርቆሪያው ማንቆርቆሪያ መስሎት እኮ ነው። የተቀደሰ ማንቆርቆሪያ ነው። አሁን ከአሮን የሚተርፈውን ስጋ ሌላ ሰው እንዳይበላ አደራ፣ ከአሮንና ከልጆቹ የተረፈውን ማንም ሰው እንዳይበላ፣ ያ የእግዚአብሔር ስጋ ለእግዚአብሔር የተቀደሰ ስጋ ስለሆነ ሌላ ሰው ከበላው ይሞታል። እንዲህ ስጋ እኮ ነው። አሁን አንዳንድ ሰዎች እንደዚህ ቆመን የምንዘምርበት መድረክ ይሄ ጣውላው ይሄ እኮ ጣውላ ምናምን ዝም ብሎ መስታወትና ከጣውላ የተዋቀረ ምናምን እና መሬት ያ የእግዚአብሔር የተቀደሰ መድረክ ነው ብዬ ነው እኔ የማምነው። ለዛ ስለማመን እኔም አንድ ቀን አንድ ዘፋኝ እባክህ ጊታርህን አውሰኝ ብሎኝ እምቢ ብያለሁ። ማለት እስከዛ ድረስ ነው የማምነው። እስቲ አስበው አንድ ዘፋኝ ጊታሬን ቢዘምርበት።
ይሄ ለተቀደሰ ዓላማ የሚውል ነው።
አይ አይሆንም። እንደው የምልህ እንደው አሁን ይሄንን argue የሚያደርገኝ ይኖራል። አራገኘው አንተም መናፈስክ አይ አይ አበዛው። አይ የኔ የውስጥ እምነት ነው። ስለዚህ ያ ሰውዬ እኔ አሁን የሽምብራው ጥርጥር ለማለት ብዬ ለመዝፈን ኃጢአት ነው ምናምን ምናምን ማለት እሱ ትንሽ እንትን ለማለት ይሆናል። ግን ኢትዮጵያ አሁን በቃል እኮ እያልን ነው አይደል? የሽምብራው ጥርጥር ምናምን እያልን አይደል? ዜማ እንግዲህ መንፈስ ነው ማለት ነው። እሱ እናወራለን በኋላ። እሺ።
ስለ ጉባኤዎቻችን አዘማመር ስታነሳ እንዲያነሳው አለ፣ እሱን ደግሞ ላንሳለህ። የሰውን መዝሙር እየዘመሩ ጉባኤን ማስደመም ከተጀመረ ቆየ። ያ ዘማሪ የራሱ መዝሙር የለውም። ነገር ግን የሰውን መዝሙር አሳምሮ በግሩም ቅላጼ በተስረቀረቀ መረዋ ድምፅ ዘመረው ማለት መንፈሳዊ ሕይወቱ እንደዛው ነው ማለት አይደለም። በፍጹም የኢትዮጵያ ቤተክርስቲያን ተታላለች። ሌላው የዘመናችን አዘማመር ሙዚቃ ተኮር እየሆነ መጥቷል። አንድ ቀን ጓደኛዬ ያጋጠመውን እዚህ ላይ ላንሳ። የተጋበዙት የአምልኮ ቡድን እና መሪያቸው በተጋበዙበት ሰዓት ሲደርሱ መብራት አልነበረም። መብራት ከሌለማ አናገለግልም ብለው ተመልሰው ሄዱ። ልብ በሉ፣ በወቅቱ ለእግዚአብሔር መቅረብ የነበረበት ዝማሬ መስዋዕት በእነዚህ ልጆች ስንፍና ምክንያት ተስተጓጎለ አልክ። ከዛ detail ታወራለህ እዚህ ላይ።
ጠይቀኝ።
በጣም በጣም እንትን ነው። አንደኛ ዛሬ ዛሬ አንድ ሐዋርያው ቶማስ አንድ ቪዲዮ ላይ ሲያወራ የሰማሁት ድምፃቸውን የሚያመልኩ ዘማሪዎች ስም በዝተዋል። እዚህ ላይ መልሰህ ታነሳለህ። ከ choir ጋር ህዝቡን ማዘመር ሳይሆን ራሳቸው ዝም ብለው entertain ማድረግ mic ኡን የሚያደርጉ ዘማሪዎች በዝተዋል የሚል argument ሲነሳ ሰምቻለሁ። እና ድምፃቸውን ያመልካሉ፣ ለአምላክ መሆኑ ቀርቶ ዝማሬ በራሳቸው ድምፅ ራሳቸው ይደሰታሉ። ከዛ ደግሞ እዚህ ጋር ባነሳኸው ዛሬ የሰውን ዝማሬ እንደ ራስ አድርጎ ሰውየው እያለ በህይወት እያለ ጥሩ አድርጎ የሰራው ዝማሬ እያለ ስቱዲዮ ተገብቶ በደንብ ተቀናብሮ ምን ተብሎ cover song ሆኖ ይወጣል። መዝሙሩ አርጅቶ ዜማው አርጅቶ አሁን ባለው ዘመን በቅጂ መታደስ ኖሮበት ቢሆን it's okay የ argument ነው። እና ያን አንደኛ እሱ ተገቢ ነው ወይ? ሁለተኛ እንዳልከው የራስን ዝማሬ ላይ ማተኮር አልበም ማውጣት ምናምን ብዙ የለም። በቃ ድምጻቸው ያምራል፣ የዛን ሰው ዝማሬ በደንብ አሳምሮ መዘመር ላይ ነው። እና ያነሳው ይሄን ይመስለኛል የብዙ ሰውም ወጣት ዘማሪያንን በጣም የሚወቅስበት አንዱ ጸጋቸውን ብዙ ነገራቸውን ቢወድም የራሳችሁን ዝማሬ እስቲ ያምጡ፣ የራሳችሁን ዝማሬ ዘምሩ የሚል argument አለ። እና እስቲ ይሄን ያነሳበትንም ስለዚህ እናውራ።
አዎ፣ እኔ በመሰረቱ ያው የሰው መዝሙር ዘምረን ነው እኛም እዚህ የደረስነው። ማለት በእኛ ዘመን ዩቲዩብ እና ፌስቡክ የለም። ግን አንድ ዘማሪ ዘማሪ ለመሆን በእኔ ጊዜ ጊታር መቻል ነበረበት። በእኔ ጊዜ ነው። ከዛ በኋላም ደግሞ እንደዛ ዝም ብሎ የመጡ ማለት ከዛ ሰው የሚያጅባቸው መጡ። በቃ የቤተክርስቲያን ታሪክ ተቀየረ። እሰየው፣ በጣም ደስ ይላል። በባንድ መዘመራችን ጥሩ ነው። ከጊታር ትንሽ ከፍ ያለ፣ ከአኮርዲዮ ትንሽ ከፍ ያለ ነገር መጥቷል። ጥሩ ነው። እኔ እነዚህ ልጆች discourage ለማድረግ ያነሳሁት አይደለም። ወደ ግል ዝማሪያቸው ግን አይመጡም። አሁን እንደዚህ cover song ከሚዘምሩት መካከል ማን ነው የራሱን መዝሙር እያሳተመ የመጣ? ከዛ ደግሞ በዛ ልክ የተሰማለት አለ? በዛ ልክ ያንን የሰው መዝሙርን በዘመረበት ያ መዝሙር በእርግጥ ለእግዚአብሔር የተሰዋ መስዋዕት ነው፣ ቢዘምረው መጥፎ አይደለም። ግን በኋላ የራሱን ዝማሬ ግን ለማምጣት እንቅፋት ይሆንበታል። ጥቅም እንዳለው ሁሉ ጉዳትም አለው የሚለውን ለማለት ነው። አሁን አንተ ያልከው የእግዚአብሔር ሰው ቶሚ የተናገረው የራሳቸው የሚያመልኩት አለ የሚለውን በደንብ እንትን አላልኩም። ግን ምንድን ነው፣ ድምፃቸውን entertain ማለት entertain የሚለው መዝናናት የሚል ላይሆን ይችላል። ግን በተዝናኖት አይነት ጉባኤውን የሚያስደምሙ አሉ። አሁን አይቻለኝ አንድ ቀን ናናናና ምናምን እያለ ብቻ እሱ በኋላ ታነሳልኛለህ። የኮንሰርት አዘጋጅቶ እንደሱ ጥበቡን ማሳየት ይችላል። ያ ቦታ ግን የምንዘምርበት ነው። የ performance ቦታ ሳይሆን worship performance ም ያስፈልጋል። ግን performance ኡ ማለት ክዋኔ ማለት ነው በአማርኛ performance። ያ ክዋኔ ወደ አምልኮ የሚወስደን መሆን አለበት ብዬ ነው የማምነው። ስለዚህ ልጆቹ የራሳቸውን እንዳይዘምሩ እንቅፋት ይሆንባቸዋል ከሚልም አንድምታ ነው ይሄንን የማነሳው ማለቴ ነው።
ተገቢም ደግሞ እንትን ነው ማለት አዲስ አልበም ቅርብ ጊዜ የራሳቸውን በጉባኤ worship ሰው ዝማሬን ሁሉም ሰው እየዘመረ ነው የሚያድገው። Church የሚታወቁ ዘማሪዎችን ነው አንድ worship leader የሚያደርገው እንደዛ ነው። ከዛ አልበም አውጥተው በጣም የተሰሙ ቅርብ ጊዜ እኔ የማውቀው እንግዲህ ከ recent generation አስቴር አበበን ነው። ከዛ በኋላ የበፊቶቹ ነው የምናውቃቸው።
እሷ worship team leader ነበረች እንደሱ።
ቤተክርስቲያን ላይ worship መሪ ነበረች።
የሌሎችን
South Africa ትዘምር ነበረ። በራሷ penetrate አድርጋለች። ማለት ማንም ጉባኤ ውስጥ አምልኮ የሚመራ ሰው
የራሷ መዝሙሮች ተቀድተው የማያልቁም ናቸው። አሁን ከዛ በኋላ የመጡት እንደሱ እንዲሆኑ ነው የኔ ምኞት፣ እንደሷ እንዲሆኑ ነው።
በህይወት የነበረ
ግን ትንሽ ይችን ደግሞ worship team የምትለዋና choir የምትለዋን ምናልባት የምታነሳውም ካልሆነ በዚሁ አንስተን ብናልፍ ደስ
እዚሁ ጋር ስለ choir አንሰው። አዎ፣ እንዲሁም ምን ብለሃል እዚሁ ጋር ጉባኤ ዘምር ብለህ ስለ choir እንትን ሌላ የጉባኤ ዘማሪዎች መሪዎች ሊያውቁት የሚገባው ወሳኝ ነገር የእነርሱ አገልግሎት ህዝቡ እንዲዘምር መርዳት እንጂ ለራሳቸው በሚመች pitch እና tempo ሙዚቃውን ቀምረው ለራሳቸው መዘመር አይደለም። አንዳንድ የአምልኮ መሪ የምንላቸው ዘማሪዎች ሁኔታ አዘማመር ሊያሳዩን የሚወጡ የምንላቸው ዘማሪዎች ሁኔታ አዘማመር ሊያሳዩን የሚወጡ የሚመስልበት ጊዜ አለ። ይህ ተገቢ አይደለም። አሁን ያነሳ ነው።
ቅድም አሁን እግዚአብሔር ቶሚ እንደሱ ነው ያነሳው ማለት ነው።
እንደሱ ነው ያለው።
አሁን እንግዲህ ምን መሰለህ፣ እኔ ደግሞ ትልቅ አደጋ የሚታየኝ አንድ 20 ዓመት ምናምን ይሆነዋል። ይሄ እንግዲህ Assembly of God ምናምን የሚባሉ ቤተክርስቲያኖች ሲመጡ መሰለኝ አብረው እንግዲህ መላምት ነው። እሱም እንግዲህ እነ Assemblies of God እነ Bible Army እንደዚህ ሲመጡ አብሮ የመጣ በጣም ደግሞ ከአሜሪካኖች እና ከፈረንጆች እና እንዲሁም ከሌሎች ከውጭ አብያተ ክርስቲያናት የተወሰደ ነው። እኛ የነበርንበት ምንድን ነው፣ ጉባኤ እጁን እያነሳ መዝሙር ይመርጥና አረረም መረረም እንደው እንዘምረው ነበረ። የአሁኖቹ የተሻለ ነው በእውነቱ። የሚመሩን ያስፈልጋሉ። ዘማሪዎች የሚመሩ መጡልን፣ በጥሩ ቅላጼና በጥሩ መንገድ ይመሩናል። እና ግን እነሱ ሲመጡ choir ኡን ገደሉት። Choir ደግሞ little church in the church ብዬ ነው እኔ ማነሳት፣ ትንሿ ቤተክርስቲያን በቤተክርስቲያን ውስጥ ብዬ ማነሳት ደስ ይለኛል። እንግዲህ ትክክለኛ አባባል ከሆነ ለምን የራሷ ጾም ጸሎት፣ የራሷ ገንዘብ ያዥ፣ የራሷ ዲሲፕሊን ኮሚቴ ምናምን ጸሎት ጓድም ያላቸው choir ኦች አሉ። ከዛ የተነሳ ልጆቹ ያላቸው attachment ና ህብረት በጣም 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 ደስ ይላል። እና እንደውም choir አንድ ቤተክርስቲያን ውስጥ ካመፀ እንደውም ቄስ በሊና ምን ብለዋል?
ዩኒቨርሲቲዎችና choir ኦች ካመፁ በቃ አደገኛ። ዩኒቨርሲቲም ካመፀ ሀገር ይገለበጣል መንግስት።
Choir ም
Choir ም በጣም የዩኒቨርሲቲ እና የ choir አመፅ በጣም ከባድ ነው ብለዋል። እውነት ነው። Choir ኦች በጣም ህብረት አላቸው። አንዳንዶች ትዳራቸውን የሚያገኙት ከዛው ነው እና አብረው ነው የሚበሉት፣ ችግረኞችን እየረዱ፣ ዩኒቨርሲቲ ያልገቡትን ዩኒቨርሲቲ የገቡ መጨረሻ ገንዘብ እያዋጡ ልክ እንደ በቃ ደስ የሚል ነው። ያንን መጣና የ worship team የሚባለው ደፈጠጠው። ለምን የቶሎ ቶሎ ነገር እንወዳለን ታውቃለህ። የዝግጅት ነገር ብዙዎቻችን dig የማድረግ በሳምንት 2 ቀን 3 ቀን ለጥናት ለጾም ጸሎት ለምን መዘጋጀት፣ ኧረ እንደው ሄደን ጻፍ ጻፍ አድርገን ከቴፕ ላይ ቀድተን መተን ያንን አስጠንተን ቶሎ ቶሎ ለብ ለብ ክትፎ እንደምንበላው የለብ ለብ ነገር እንወዳለን እና ይሄ መስተካከል አለበት። Worship team የሚለውም የራሱ ስታንዳርድ ተበጅቶለት የራሱ መመሪያዎች ተዘጋጅተውለት ያስፈልገናል። Choir ደግሞ በጣም ያስፈልገናል እና ቤተክርስቲያን እንደ ጀርባ አጥንት ቁጠረው ከጸሎት ጓድ ጋር። ስለዚህ ይህንንም አደገኛ መንገድ ስለምፈራ ይህንን መጥቀስ ፈልጌ
የ choir መንገድ የተቀዛቀዘበት እኔ እንደው ቤተክርስቲያን በመጣሁበት ጊዜ ቅድም ያልከው mention ሲያደርጉ መሪዎች ሰምቼ አውቃለሁ። Choir ነው የቤተክርስቲያን መፍረስ አንደኛ ምክንያት ምናምን የሚሉ መሪዎች ሰምቻለሁ። እኔ ገጥሞኛል። እና አሁን ብዙ ቤተክርስቲያን በተለይ አዲሶቹ በደንብ ሚዲያ ላይ የምናውቃቸው የ church ልጆችን choir መስርተው choir ሲያደርጉ አታይም። የውጭ solo even የራሳቸውን solo ዘማሪ የቤተክርስቲያን የውጭ ዘማሪዎችን እየጋበዙ የዝማሬን ነገር በቃ ማለት እንደ ማሟያ።
እሱ እኮ የድግስ ወጥ ነው። የድግስ ወጥ ይጣፍጣል። የራስህ የቤት ጎመን ነው የሚሻለው። እሱ ሽሮ ነው የሚሻለው።
ያን የማድረጉ ባህሉ እየጠፋ ነው ለማለት ነው።
ልክ ነው ልክ ነው።
Choir አንድ በቃ ሰው የሚያድግበት፣ የሚያዝበት፣ በቤተክርስቲያን የሚተከልበት የአገልግሎት ዘርፍ።
ሁለንተናዊ እድገት choir ውስጥ። እሺ ይቅርታ።
ጌታ ይባረክ።
አሜን።
እሺ ሌላ እንደው በጣም ይሄ መጽሐፍ የኔም ጩኸት ይሁን አላውቅም፣ ሁሉም ደስ የሚል ርዕስ ነው እና አጨቃጫቂ ነው።
የሚወድልኝ።
አንድ ደግሞ ሌላ እንትን ያልከው መዝሙር ይሰጣል ወይስ ይሰራል? እዚህ ላይ የኔንም ጥያቄ ጠይቃለሁ። ቅድምም አንተ ገረፍ እንዳልከው እንዳረከው መዝሙርን ያሁን ስዘምር ብቀመጥ እዚህም ላይ አንስተሃል፣ አምስት ስድስት መዝሙር በአንዴ ልጽፍ እችላለሁ። ነገር ግን ትክክለኛ ማስበው መዝሙር በጸሎት በምን ውስጤ ነክቶት በ6 ወር ብለህ እዚህ ላይ አንስተሃል። እዚህ ጋር ምን ብለሃል? አዲስን ዝማሬ በከንፈሬ ጨመረ የሚል ብዙ ሰዎች
መዝሙር 40 ቁጥር 3
እንደሚል ብዙ ሰዎች በ choir ም በ solo መዝሙር ይቀበላሉ። እኔ ባለኝ ልምድ መዝሙር መቀበል ጋር የተለያየ መቀበል የተለያየ የጊዜ ቆይታን ይጠይቃል። ለምሳሌ አንድ ዓመት፣ 6 ወር፣ አንድ ወር፣ አንድም ቀን ሊሆን ይችላል። ነገር ግን እግዚአብሔር ካልሰጠኝ በቀር እንደማልቀበል ይታወቀኛል። እስቲ መዝሙር ልጻፍ ብዬ በውል በቀን ወደ አምስት የሚጠጉ ዝማሬዎችን ከነሙሉ ዜማቸውና ግጥማቸው ጽፋለሁ። ነገር ግን ያን አላደርገውም። መዝሙር የምጽፈው ወይም የምቀዳው የእግዚአብሔር መንፈስ ሲመጣና ልቋቋመው በማልችለው ሁኔታ ሲነዳኝ፣ አንዳንዴም እያለቀስኩ ጽፈዋለሁ፣ እቀበለዋለሁ። ብዙ ሰዎች በእኔ ሐሳብ ላይስማሙ ይችላሉ። መዝሙር የጸጋ ስጦታ ለመሆኑ ግን ምስክር ነኝ። ስንዘምር ውለታውን ለእኛ ያደረገውን ምሕረቱን እያሰብን ስንቀኝ ዘማሪ ሆነን ቀርተናል። ይኸው ነው ይላል። እግዚአብሔር ይመስገን። ምናልባት ያጉዬ መዝሙርም ዘመን ተሻጋሪ የማያምነውም ሰው በጣም የሚነካበት፣ በጣም የምንወድ እናንተ ዘማሪ የሚልበት ምክንያት ይህ ሊሆን ይችላል። እንግዲህ ዝማሬው በዚህ መልኩ ስለሚመጣ ሊሆን ይችላል። አሁን አሁን ኢትዮጵያ ቤተክርስቲያን ውስጥ መዝሙር ግጥምና ዜማ ከሌላ ዘማሪዎች እየተቀበሉ የሌላ መዝሙር የተዘመረ ጥሩ ነው። አንደኛ ማለት ሌላ ሰው የዘመረውን የተነካበትን መዘመር፣ ግጥምና ዜማ ከሌላ ዘማሪ እየተቀበሉ መዘመር በጣም የተለመደና common ሆነ። እንደ ከዘፋኞቹ እንዲሁም ምንድነው plagiarism ይባላል አይደለ? የሰውን ስራ እንደራስ አድርጎ ማቅለብ። በዓለማዊ ዘፈን ላይ ዘፋኞቹ ግጥም ከእንትና ዜማ ከእንትና ብለው ይጽፋሉ። የእኛ መዝሙር ከእግዚአብሔር ነው የሚሰጠው የሚባለው ነገር ስላለ እሱን እንትን ለማለት ግጥም የኔ ዜማ የኔ ብለው ያወጡታል አልበማቸው ላይ ሳይሆን ማለት ነው። ማህበረሰቡ የፈጠረውን ይችላል። አንድ ጊዜ ዘማሪ መስፍን ጉቱ ከእንዳለ በሽር ግጥም ተቀብሎ ዛሬ ላይ ቆሜ ነገና ያለው የሚለው አልበሙ ላይ አምስት የዝማሬ ግጥሞቹን ከእንዳለ በሽር እንደተቀበለ ሲዲው ላይ ጽፎ ነበር። እሱን appreciate አደርጋለሁ። ግን አሁን single የሚወጡም አሁን በተለይ single በ single ም በተለያዩ የሚወጡ ዝማሬዎች ሌላ ዘማሪ ጽፎት ግጥምና ዜማውን ሌሎች ዘማሪዎች ይዘምሩታል። እንደ ራሳቸው ዝማሬ ነው የሚያቀርቡት። እና ይህን እንዴት ታየዋለህ? እዚህ ጋር ካነሳውም ጋር አንድ ላይ።
አይ፣ በጣም ጥሩ ነው። መዝሙር ስለመቀበልም ሆነ መዝሙር ስለመድረስ ስለተባለው ብዙ ጊዜ የማያምኑ ሰዎች ሲያገኙኝ ራስህ ነው ግን የምትደርሰው ይላሉና አይ ለነሱ በጣም እጨነቃለሁ ስነግራቸው፣ ከጌታ ዘንድ ነው የምቀበለው ምናምን ስል እንግዳ ይሆንባቸዋል። እና አነጋገራችን እኮ አይገባም በቃ እንደው የኛ እና ግራ ይጋባሉ። Of course እንግዲህ ምንድን ነው ትንሽ አሁን ያነሳኸው መጨረሻ ላይ የሚያነሳው ትንሽ እኔም የራሴ reservation ያለኝ ምንድን ነው ማለት አንዳንድ ሰው በፍጹም ከራስህ ውጪ መዘመር የለብህም። አይ እኔ አልቃወምም እሱን። ለምሳሌ የሙሴ መዝሙር፣ የነህምያ መዝሙር፣ የዕንባቆም መዝሙር የምን እየተባለ በመዝሙረ ዳዊት ላይ ሁሉ አብረው የተጠረዙና ያው መዝሙሮቹ ለምን እንደተጻፉ ሁሉ የማዕረግ መዝሙር ደረጃ ሲወጣ ወደ ላይ ከፍ እየተባለ ሲኬድ የሚዘመር፣ የዳዊት ትምህርት፣ ከአቤሴሎም በሸሸ ጊዜ የሚባሉ የመዝሙር አይነቶች እንዳሉ ሁሉ የአሳፍ መዝሙር የምን አሉ እና አንዱ አንዱን አይዘምርም ማለት አለም። እኔ እንዳውም እዚህ ላይ ከፍ አድርጌ ልናገር የምፈልገው በመዝሙር 31 ቁጥር 19 ላይ እዛም ላይ ጽፌያለሁ። ዘዳግም እግዚአብሔር ኑ አለና ሙሴና ኢያሱን ይችን መዝሙር ጻፉ አላቸው። እግዚአብሔር በመጻፍ የሚያምን አምላክ ነው። አሁን ጻፍ ካለኝ ተነስተ እግዚአብሔር ካንጎሌ አያጠፋውም ምናምን ብዬ ብቻ አልመካም። ቴፔን ነው record ማድረጊያዬን ስልኬን ብድግ አረግና ወዲያው ዜማዬን ወዲያው በቃ የተነካሁበት እያለቀስኩም ቢሆን እቀዳዋለሁ። እና እግዚአብሔር በመጻፍም የሚያምን አምላክ ነውና አጻፋቸው መዝሙር ሄደው ለእስራኤል ልጆች አስጠኗቸው ይላል። ያቺ መዝሙር ምን ብሎ ነው የነገራቸው እግዚአብሔር? እኔን ወደፊት ተስፋ ወደ ገባሁላቸው ሲሄዱ እዛችው ከተማ ውስጥ በበሉ በጠጡ በደነደኑ ጊዜ ይረሱኛል፣ እኔን ይረሱኛል፣ መዝሙሯ ግን ካፋቸው አትረሳም። መዝሙር ለምንድን ነው መዝሙር የማይረሳው? Art ስለሆነ ነው። የተቀነበበ የተከረከመ ስለሆነ ነው። እና art ስድና እንደገና የሆነ የተዝረከረከ አይደለም። Art ውበት አለው። Art በጣም ግሩም ነገር ነው እና ያ ሊረሳ አይችልም። አሁን በልጅነታችን የዘመርናቸውን መዝሙሮች አንድ ሰው ቢዘምርልን ጫፏን ከዛ ቁጥሩ ቀጥሎ ይመጣል። ጫፉ ሲጀመርልን ለምን ግጥም ነው፣ lyrics አለው፣ ዜማ አለው። ሰው እሱን እናያለን እና ጻፉ አላቸው ይላል። እግዚአብሔር ነው መዝሙር የሚሰጠው። አየህ በመዝሙር 35 አሚን በኢዮብ 35 ቁጥር 12ም መዝሙር በሌሊት የሚሰጥ ይላል እና የሚሰጥ ነው መዝሙር የምትቀበለው ነው ከሰማይ ከእግዚአብሔር ዘንድ የምትቀበለው ነው። ደግሞ እንደነገርኩ አሁን እዛ ላይም በመዝሙር 40 ቆይቼ እግዚአብሔርን ደጅ ጠናሁት የምትለዋ መዝሙር ሶስተኛዋ ቁጥር ምንድን ነው የምትለው? አዲስን ዝማሬ በከንፈሬ ጨመረ ነው የምትለው ለልዑል እግዚአብሔር የሚሆነውን እና እግዚአብሔር ነው የሚጨምረው እኛ ላይ ጸጋ ነው። ግን ለምሳሌ እሰየው እንደሱ አንድ ወይ ሁለት ሶስት ኖሮህ ከዛ በኋላ መጨመርም ካልቻልክም ሌላ ሰው የሰጠህን እንደ መስፍኔዋ አሁን እንዳለው እሱም ጨምረን ከዛ ግሩም ድምፅ ያላቸው ከህይወታቸው ጋር የሚዛመደውን መርጠው እና ህይወታቸውን የሚነካውን ቢዘምሩ ብዙ አልቃወምም። በእውነቱ እኔ በእርግጥ ተቀብዬ ከሌላ ሰው ዘምሬ አላውቅም። ግን እንዳልኩ በራሴ ያለፉትን እመርጣለሁ እና እንጂ የሚያደርጉትን ግን ልቃወም አልችልም ብዬ ነው። ይህንን ነው ልል የምችለው።
Culture ኡ ግን መዝሙር ግዴታ ከእግዚአብሔር በግል መቀበል የሚለው ስላለ ሳናስበው እግዚአብሔርን እየዋሸ ነው አይደለም። ከዛ ከሰው ተቀብለን
አይ ብዙ ቦታ ላይ ግን ተከራክረናል ከጓደኞቼ ጋር እንደው አንተ ልክ ማለት እኔ ችግር የለውም ስል የተቆጡኝ ጓደኞቼ አሉ። ኧረ ዝም በል ብለው ከሌላ ግን ሰውየውን ያን credit ቢሰጡ ጥሩ ነው። ከገሌ ነው እገሌ ነው የሰጠኝ ብለው ቢሉ፣ አሁን መስፍን የዋለ እንዳልከው እንደሱ ቢያደርጉ ጥሩ ነው ብዬ ነው እኔ የማምነው።
እሺ አጉዬ።
እሺ።
ከዚሁ የመጨረሻ ጥያቄ ይሁን ከዚሁ ከመጽሐፉ ስለ ኮንሰርት አንስተሃል።
እሺ።
ኮንሰርትን በተለየ መልኩ ነው አንተ define ያደረግከው።
እስቲ።
ስለ ኮንሰርት ስታነሳ ያወራኸው እንደው ለኮንሰርት እኔ ቤተክርስቲያን ውስጥ ብዙ ኮንሰርት አላየሁም። አንድ ወይም ሁለት ኮንሰርት አይቻለሁ። በተረፈ ብዙዎቹ ኮንሰርት ተብሎ የተገኘሁባቸው ፕሮግራሞች ተራ በተራ choir ኦችና solo ዘማሪያን እየቆሙ ዘምረው የሚቀመጡባቸውና የሙዚቃ ውበት ያልተላበሱ ሆነው አግኝቻቸዋለሁ። በኮንሰርት ደረጃ ግን ግንባር ቀደም ተጠቃሽ ሊሆን የሚችለው ወጣቱ ዳዊት ጌታቸውና ዜማ ክርስቶስ፣ ዮናስ ጎርፍ ያዋቀራቸው ቡድኖች ኤፍጂ፣ እንዲሁም ደግሞ በአንድ ወቅት የቆየ ቢሆንም እነ ጌታው ቃል ግርማይ፣ እነ ጽዮን ባንድ ብለው ራሳቸውን አዋቅረው የነበሩት እነ ዮሐንስ ጦና፣ እነ ኤልያስ መልካ፣ በተጨማሪ ደግሞ በራሳቸው ተነሳሽነት በ harmony ዝማሬ ለአራትና ለአምስት እየሆኑ እየተዋቀሩ የሚነሱት ቡድኖች መቅረዝ፣ ሀሌሉያ፣ ማዳን choir ተጠቃሽ ናቸው። ከቅርብ ጊዜ ወዲህ ደግሞ እጅግ አመርቂ ስራዎችን በህብረ ድምፅ ዝማሬ ረገድ እንደ ሄንድኤል ሃሌሉያ chorus እና Lift Up Your Heads ያሉ ዓለም አቀፍ ስራዎች እንድናጣጥም የረዱን በሙዚቃ ባለሙያ እና ዘማሪ ረታ ጳውሎስ የተደራጁት ሪትም ሀገር አቀፍ choir ተጠቃሽ ሲሆኑ በመልካም እንዲያዘልቅላቸው ምኞቴ ነው። ከነገረ ጅማሬ ይልቅ ፍጻሜ እንደሚሻል ከብዙዎቻችን የተሰወረ አይደለምና ይላል። እና ስለ ኮንሰርት ስታነሳ እንግዲህ ብዙዎቻችን ኮንሰርት የምንለውን ጥቂት ነው ያየሁት ትላለህ። በየጊዜው ኮንሰርት እየተባለ ድግስ እንታደማለን። በቃ በየጊዜው ነው ያለው እና የኮንሰርት definition ኮንሰርትን እንዴት እንዳልከው እሱን አውራኝ።
ኮንሰርት ማለት እንግዲህ የሙዚቃ ጥበብህን የምታሳይበት፣ የምታስደምምበት፣ ሰው እንዲደመም፣ እኔ ሰው እንዲደመም እፈልጋለሁ። ክላርኔት አሁን የምጫወት ብሆን እየተለማመድኩኝ ነው። ክላርኔት አለኝ ቤቴ፣ እሱን እለማመዳለሁ። ሌሎችም ዋሽንት ስጫወት ሰው ደስ ብሎት መንፈሱ ዘና ብሎ ሳይጨነቅ ሙዚቃን የሚያጣጥምበትና የሚያደንቅበት ሁኔታ ባገኝ እሱ ነው ኮንሰርት የሚባለው። ተዘጋጅተህ የሙዚቃ ጥበብህን አሊያም የግጥም ደግሞ ፕሮግራም ልክ ሰዎች የግጥም ምሽት እያሉ እንደሚያቀርቡትና የግጥማቸውን ምጥቀት እና ጥልቀት እንደሚያሳዩን ልክ እንደዛ ነው ሙዚቃ መሆን አለበት ብዬ የማምነው። እነኚህ ከላይ የጠቀስኳቸውም ያልጠቀስኳችሁ ካላችሁ ይቅርታ ጠይቃለሁ። እነኚህ በጣም ፈርቀዳጅ ልጆች ናቸው፣ ግን አንዳንዶቹ ጀምረው የሉም፣ ብዙዎቹ አሁን የሉም። እና ሙዚቃ advocate የሚያረጋት፣ ሙዚቃን የሚቆምላት ቤተክርስቲያን ውስጥ ብዙ እኔ አላይም። እንደው አንድ ሰው keyboard ስለቻለ ብቻ በቃ መጥቶ በቃ ቄሶቹም ፓስተሮቹም አያውቁም ስለ ሙዚቃ ምንም። አንድ ሰው መጥቶ ብቻ እንደው በቃ ሲጨፈጭፈው ከተፋ ሙዚቃ ሞተ ማለት ነው። ግን ቤተ ክርስቲያን ነበረች የሙዚቃ ዋቢ advocate ማድረግ የነበረባት፣ ለሙዚቃ ዋና ምስክር ቤተ ክርስቲያን። ለእግዚአብሔር የተሻለው ይገባዋል። እነኚህ የትንፋሽ፣ የክር፣ የምት መሳሪያዎች አሉ። እነሱ ተሰናስለው የ brass section ኑም እንደዚሁም ደግሞ ሌሎቹም የ string brass section ኑ፣ string ኡ፣ እንደዚሁ የ drum section ጠቅላላ በሙሉ እነኚህ ተዋቅረው የምንሰማበት ነው። የነረታን በጣም አደንቃለሁ። በአራት ድምፅ ህብረ ዝማሬ እያሰሙ በእውነት የመላእክት ዝማሬ የሚመስለኝ እሱ ነው። ደስ ይለኛል በጣም ስሰማው እና እሱን አይቻለሁ። እና ኮንሰርት ይሄ ነው። በተረፈ ያኛው የምናዘጋጀው ሁለት ስጋት አለኝ። ቅርብ ጊዜም observe ያደረኩት መቼ ነው እንደገና እንደው ያችን ኮንሰርት የምትደግማት ሲሉኝ ሰዎች አይመስለኝም።
ተመልሼ እንደዛ ማድረግ አልመሰለኝም። እኔ በሁለት ምክንያቶች ነው ይሄን ኮንሰርት ባትለውም የመዝሙር ድግስ ያዘጋጀሁት። እኔ ኮንሰርት ነው አይደለም የምለው። በእኔ ማስታወቂያውም ላይ ኮንሰርት እንዳትሉ ብዬ የመዝሙር ድግስ ነው የተባለው አምልኮ። ሁለት ስጋቶች ይታዩኛል ይሄ ኮንሰርት በሚባለው። አንደኛ የኮንሰርትን ጽንሰ ሀሳብ አሁን አሁን ካለ የዓለማዊ ነገር የኮረጀ ነው ይመስለኛል። የአንድ ሰው ትልቁ ስጋቴ የአንድ ሰው የገሌ ኮንሰርት በጣም ያሳዝናል። እንደዛ ሲባል አንድ በጣም ታዋቂ ቅርብ ጊዜ ኮንሰርት ያደረገ፣ መደበቅ አይገባኝ አልችልም፣ ግን ዮሴፍ ካሳ ጋራ በአውሮፕላን እያወራን ስንመጣ ጥሩ ነበር። ከሐዋሳ እየመጣን ጥሩ ነው ጥሩ ነው።
አሁን ከትላንት ወዲያ?
አዎ፣ በቀደም ዕለት ሰኞ ነው አብረን የተመለስነው እና እንዴት ነው ደህና እንደው ነው፣ ግን እኔ አንድ ስጋት አለኝ ምናምን አልኩ። ከዛ በጣም በሚገርም ሁኔታ ጆሲ ይጋራዋል ይሄንን። መጀመሪያ ላይ ከልጆች ጋር እጅ ለእጅ ተያይዘን ስንጸልይ አደራ የኔ ስም የኔና የእናንተ ስም አይጠራ በዚህ ቦታ እግዚአብሔር ይጠራ ብለን ጸለይን አለኝ። ደስ አለኝ። ያገኘው ኮንሰርት የዮሴፍ ካሳ ኮንሰርት እየተባለ ስማችን የሚውለበለበው የኛ ነው። ከፍ ብሎ የሚጠራው ይሄ ትክክል አለም። በዚህ ምክንያት እንደዚህ ያለ ዝግጅት ለማዘጋጀት ብዙ አልፈልግም። እኔ አንደኛው ይሄ ነው። ሁለተኛው ማዘጋጀትም አልፈልግም ከበቂ በላይ አርብ ቅዳሜ እሑድ፣ አርብ ቅዳሜ እሑድ፣ አርብ ቅዳሜ እሑድ እየዞርኩ ስለማገለግል
ህዝቡንም ታገኛለህ።
ህዝቡን አገኘዋለሁ። ህዝቡን ካላገኘ አዎ እኔ የሚያቀርቡት ሰዎች በስቴዲየም አንዴ አዲስ አበባን ህዝብ ቢያገኙት ጥሩ ነው። በዛ ምክንያቶች እኔ እንደዚህ ያሉ ነገሮችን አላቀርብም። ክፉ ነው እያልኩ አይደለም። ኮንሰርት ግን አይደለም። የመዝሙር ድግስ፣ እግዚአብሔርን ህዝብ ማስመለኪያ ጊዜ ምናምን ተብሎ እንደው ቢቀየርለት ማለት ነው።
Thank you አጉዬ። እንደው ወደኋላ መመለስ እንዳይሆንብኝ እንዲሁ ስለ ቤተክርስቲያን ስታነሳ ስለዚህ አሁን እዚሁ ዝማሬ እናንተን የጥንቷን ቤተክርስቲያን አንስተህ reformer ኦች አባቶችን አንስተህ አንብቤ ያሉ ስን አውርቼ ሉተርንና ካልቪንን አንስተህ እነሱ ለዝማሬ ያላቸው ቦታ፣ ሉተር የሚሰጠውን ቦታ፣ ካልቪን የሚሰጠውን ቦታ፣ ከዛ ካልቪን ደግሞ በጊዜ ሂደት እንደተቀበለ ያንን አውርተህ ነበረ። እና ያኔ የጥንት reformer ኦች ስለ ሙዚቃ ያን ያህል ልብ ካላቸው እየቆየን ቤተክርስቲያን ዝማሬን ሙዚቃን በዚህ ደረጃ እንዴት ልገፋ ቻለች? በአንተ እይታ?
እንዴት ልትገፋ ቻለች?
ልገፋ ቻለች? ብዙ ቦታ ማትሰጠው ዘማሬን፣ ሙዚቃን፣ ለዛ quality።
እውነት ለመናገር እኮ እውነት ለመናገር ቦታ እንኳን አለመስጠት ሳይሆን መስጠት ትሰጣለች፣ ግን አግባብ ባለው ሁኔታ። ለምሳሌ አሁን ምንድን ነው እኔ መጥቀስ የምፈልገው የመዝሙር አሁን አሁን የሚመጡትን፣ እኔ አሁን ከ20 ዓመት ወደዚህ የቤተ ክርስቲያን ነገሮች በሙሉ ሲቀየሩ አብሮ የመዝሙሩም ነገር ተቀይሯል እና ብዙ ነገሮች እንደተቀየሩ እወቅ። ለምሳሌ ስለ ስብከት አሰባበካችን ተቀይሯል። ፕሮግራም መሪ ተቀይሯል። እንደው አንተ የተወሰነ ስለ ስብከት ስለ መዝሙር ብቻ ነው እንጂ ያነሳህልኝ፣ ስንሰበሰብ ስለ ህፃናት መስተንግዶ፣ ስለ ህፃናት ጸሎት፣ ስለ በመባ ሰዓት ስለሚከፈት መዝሙር፣ ስለ መባ የሚጸልዩ ሰዎች ብዙ የተቀየረ እኮ አለ። ለመባውን ጸልይ ተብሎ አንድ ጥቅስ ተነቦ በጣም ጥሩ ጥሩ ጎኖች እና ያሉበትና የመስተንግዶ አገልጋዮችን ሁሉ ጠቅሻለሁ። በምችለው የሙዚቃ መሳሪያ እንዴት እንደሚቀመጥ ሁሉ በመርዝ ተወልውሎ በምን ተወልውሎ ቆሻሻ እንዳይሆን አንዱ የተናገረበት mic እስከ 6-7 ሴንቲሜትር መራቅ እንዳለበት ማይክሮፎን ብዙ ጠቅሻለሁ። እዛ ላይ አንተ ልብህን የነኩህን ብቻ ነው አንስተህ እየጠየከኝ ያለሁና ቤተ ክርስቲያን ከነዚህ ከነ ካልቪን ብቻ እንዳይመስልህ በአሪዮስ ዘመን አርዮስ በጣም ግሩም ድምፅ ነበረው። አርዮስ ውጉዝ ከም አርዮስ የሚባለው ማለት ነው። አርዮስ የተወገዘ ይሁን። አሁን እኛ አርዮስ ሰይጣን ነው የሚመስለን፣ ግን በጣም ግሩም theologian፣ ግሩም ተከራካሪ ነበረና የእሱ ትምህርት ለትንሽ ነው የተሸነፈው። እሱ ብዙዎችንም የማረከው አንደኛውም በድምፁ ይመስለኛል። ለምሳሌ አሁን አንድ ነገር ለማንሳት ነው ይሄንን የምለው። እኔ ለምሳሌ ዘማሪ ስለሆንኩ ድምፄን ሰው ሲሰማ የፈለገ ጥፋት ባጠፋ አይፈርድብኝም። ከአንተ የተሻለ፣ ይቅርታ እንደው እንደዛ በማለቴ፣ ከሰባኪ የተሻለ ሰው እኔን ይሰማኛል።
በዜማ።
ንብ በአበባ ዙሪያ እንደሚሰበሰብ በዘማሪዎች ዙሪያ ብዙ ሰው ይሰበሰባል። እንደውም እነ ሉተርም እኮ ፓስተር መሆን ያለበት ድምፅ ያለው ሰው ነው ብለዋል። መጋቢ church መምራት ያለበት ሰው። እና አሁን አንድ ዘማሪም ሰባኪም የሆነ ሰው ታድሏል። ብዙ ጊዜ ሰዎች አንድ ሰው ዘማሪ ሆኖ ፓስተር ሲሆን ይከፋቸዋል። እንዴ ያ ሰውዬ እኮ መጀመሪያም ፓስተር ነው። የፓስተርነት ጸጋ ተሰጥቶት ጥሪ ሊኖረው ይችላል። ዘማሪ ስለሆነ መጋቢ መሆን አይችልም ብለው ማሰብ አይችሉም። ለምን እንደዛ እንዳሰበው ግራ ይገባኛል። እኔ እንደውም እንደ ዘማሪዎች የነጠረ ስብከት የሚሰብክ፣ ሸዋዬ ዳምጤ ሲሰብክ ብትሰማው መቼስ እንደው ሌላ ሰባኪ አትመርጥም። እኔ ያጋጠመኝን ነው። እና ብዙ ዘማሪዎችን እስቲ ሲሰብኩ ስማቸው፣ የነጠረ golden የሆነ ነገር መርጠው ነው። እና anyways እግረ መንገዱን ለመናገር ነው። የሰባኪው ልጅ ቃል፣ የሰባኪው ቃል ይልና የሰባኪው ልጅ ቃል ይላል። ሰባኪው የሚለው ዳዊትን ነው። ዳዊት ሰባኪም ነው ዘማሪም ነው። ሰለሞን 1005 መሐሊሞች ነበሩት፣ መዝሙሮች ማለት ነው። 3000 ምሳሌዎች። ስብከቱ ቢያደላም ዘማሪም ነበር ሰለሞን። ግን ዘማሪም ሰባኪም መሆን ይቻላል የሚለውን እያነሳ ነውና ቤተ ክርስቲያን ለዘማሪዎቹና ለመዝሙር የሰጠችው ስፍራ ተገቢ እንትኖቹ በዚህ በ20 ዓመት የመጡት department ከፍተዋል። ለምሳሌ የሚያስደስተው ከናንያ፣ የሌዋውያን አለቃ የነበረው ከናንያ ብልሃተኛ ነበርና ዜማ ያስተምራቸው ነበር ይላል። በዜማ ላይ ተሹሞ ነበር ይላል። በዜማ ላይ ሰው መሾም፣ ቤተክርስቲያን የመዝሙር አገልግሎትን የሚመራ መጋቢ ነው ብላ አንድን ሰው ብትሾመው ትችላለች። እንደሱ ጥሩ ጥሩ ነገሮች ከነኚህ ከመጡ አዳዲስ ቤተክርስቲያኖች ብንማር፣ የቆያችሁት ለመዝሙርም value ብትሰጡ፣ የሙዚቃ መሳሪያ የሚገዙ የሚጫወቱት ሰዎች እንደው በዘፈቀደ መጥተው ዝም ብለው የሚሆኑ ሳይሆኑ የሙዚቃንም መርህ የሚከተሉ፣ የሙዚቃንም ሕግ በደንብ የሚያደርጉ የተወሰነ ሙዚቀኛ አለ። ቅርብ ቅርብ ጊዜ አሁን አንዳንድ እየሞከሩ ነው እና አጨዋወቱ እንኳን chord ኦቹ እነዛ key ዎቹ ላይ ያሉት chord ኦች major እና minor ሲጫወቱ በሚሄዱት chord ይፈልጉታል አይደለም። የራሳቸው chord ኦች አሏቸው። እንግዳ የሆኑ ኢትዮጵያዊ ስለሆኑ chord ኦቹ፣ እኔ ክራር እጫወት ስለነበረ በደንብ ቅኝቶቹን ነጥዬ ነው የማውቃቸው እና በዛ በዛ ምክንያት ነው። እና ሙዚቃ አስፈላጊው ቦታና ጊዜ ሊሰጠው ይገባል ብዬ ነው የማምነው።
ሻጉዬ፣ እንደው መጽሐፍ ላይ አንድ ስለ ኤልያስ መልካ mention በ choir አድርገህ mention ስላደረግ እዚህ እያለ እንደው ስለሱ እናውሳ ትንሽ ነገር ብትለኝ። ምክንያቱም ኤልያስ መልካ ብርሃኑ ድጋፌ ላይ ሸገር ላይ በህይወት እያለ ስለ ሙዚቃ አገልግሎቱ ከ church እንዴት እንደወጣ፣ church ውስጥ የሰራውን ስራ በሚናገርበት ጊዜ አንድ ሁለት interview ላይ ያንተን ስም ደጋግሞ ሲያነሳ ሰምቼዋለሁ። እና ሙዚቃ በጀመረበት በዚያ ሰሞን አንድ I think ቁጥር 3 አልበምህን ይመስለኛል አቀናብሮልሃል። ሙሉን ይሁን በከፊሉን አላቅም። እንዲሁም እንደ ጸጸት ይሰማዋል። በቃ ዘማሪ ያገኘውን ጎድቼዋለሁ ብሎ ቃል በቃል በዚህ ቃል confess ሲያደርግ ኤልያስን ሰምቻለሁ። እና ኤልያስን እንግዲህ ድሮ ከሚያውቁት ሰው በጣም የምንወደው ሰው ስለሆነ፣ ብዙ ሰው ለኤልያስ ልዩ ልብ ስላለው፣ እንደ ኤልያስም በምታውቀው ምን አይነት ሰው ነበር? እሱ የሚለው ጎዳሁት የሚለው ነገር ብዙ ጊዜ ደጋግሞ ስለሚነሳ ከአንተ side ደግሞ ልስማ እስቲ።
በጣም የሚቆጨኝ ኤልዬ ነው። ኤልያስ በጣም ጥሩ ልጅ ነበር። ስነ ምግባሩ ራሱ በጣም የሚማርክ ስብዕና ያለው ልጅ ነው። አዝናለሁ ግን ኤልያስ 90 ዓመት ቢኖር በምድር ላይ እና 100 ዓመት ቢኖር 40 ምናምን መኖር የሚገባው አልነበረም። I don't know እንደዚህ ለምን እንደሆነ እግዚአብሔር እና እሱ ብቻ ነው የሚያውቁት። ግን ኤልያስን በ secular ኡ ዓለም ያሉ ሰዎች እና እኛ እኩል ነው የምንወደው። ኤልያስ በመሰረቱ ለቤተክርስቲያን የተሰጠ ሰው ነበር።
ኤልያስ ያንን ቅባቱን ያንን የመሰለ ጸጋውን ይዞብን ሄዶ ለሌላ ነገር ወደ ዓለም ሙዚቃ ስለቀየረው እንጂ የከበረ እንቁ እና የከበረ ነገር ይዞትና ያ ነገርም እስከ መጨረሻው ከሱ ጋር ስለሆነ በቤቱ በዛ ቦታ እንኳን ያንን ዘፈን እየሰራ ጸሎት ፕሮግራም ነበረው አሉ። እኔ አልሄድኩም። መንፈሳዊ ፕሮግራሞች ነበሩት አሉ። ለብዙዎች ጌታን ይመሰክራል። እኔ መቼም ይቅርታ አድርግልኝ፣ የኤልያስ መልካ ህይወት ብዙዎቻችንን የሚኮንን ነው እንጂ ከብዙዎቻችን ያነሰ አይደለም። ምንድነው ባህታዊው ነው መናኙ ምናምን ብለው መጽሐፍ ጽፈውለታል መሰለኝ።
የከተማ መናኝ።
የከተማ መናኝ ነው ያሉት። እውነትም ኤልያስ፣ እኔ ኤልያስ ከብዙ ነገር የመነነ ነው ብዬ ነው ማምነው። በተለይ ደግሞ ከተወሰነ ዓመት በኋላ ወደ ጌታ በጣም የተጠጋባቸው ዓመቶች ነበሩ። እነዛ ዘፈኖችን በሚያጅበት ጊዜ እኔ እንደዚህ አይነት የፍቅር ዘፈን አይደል ቀይርና ና እያላቸው ዘፋኞችን ያ ምንድን ነው አለቅ አለው። ሎጥም ጻድቅ ነፍሱን እያስጨነቀ ይኖር ነበር እንደሚለው ነው። እኔ መቼስ የእሱን የምረዳው የሰውን ስራ የሚመዝነው እግዚአብሔር ነው። እኔ ሰዎች በክርስቶስ ኢየሱስ አምነው እንደሚድኑ አውቃለሁ። ቢያንስ ስለ ኤልያስ መናገር እችላለሁና ለብዙዎች የህይወትን መንገድ እየተናገረ ነው እንትን ያለው እና ሶስተኛውን ቁጥር ነው ሰራልኝ። እንደው ወደ ሌላ ሀተታ ወሰድከኝ እና
በጣም ደስ የሚል ነገር ነው። ምስክርነቱ በጣም ደስ ይላል።
አዎ፣ የእሱ የመጣው እነ ጆኒ ጦና፣ መስፍን ብርሃነ እና ዳንኤል ክንደያ ነበረ መጀመሪያ የተጫወቱልኝ። ጆኒ ጦና፣ መስፍን ብርሃነ እና ዳንኤል ክንደያ ሲጫወቱ በጣም እንደውም ያበላሹብኝ እነሱ ነበሩ። እና በኋላ ሙሐሙድ አማን የሚባል አይቤክስ ባንድ ውስጥ ጊታር የሚጫወት በጣም ጎበዝ አንድ ወንድማችን እሱ ነው የሚቀርጸን። ያው የዘፈንም ዘፈንም ይቀርጻል። ግን ሙሐሙድ የማደንቀው ለእኛ 4,000 ብር ይቀንስልናል። ለእኛ በጣም በ4,000 ብር ነው የሚሰራልን ሙሉ ስራ በዛ ጊዜ። እና ሙሐሙድ ሲሰማው ኧረ እንዴ ይሄማ ከአንደኛው ቁጥር ድሮ ከሚታወቅበት ካገኘው ሌላ አገኘው ፈጠራችሁ ብሎ እነ ጆኒን ተቆጣ። እነ ጆኒ ከዛ የተወሰነውን መጡ። ኤልያስ መልካ፣ ቢኒያም በድሩ እና መስፍን ብርሃነ ቀርቶ ደግሞ ሶስቱ እነዚህ አምስት ናቸው። ታዲያ 3 ቁጥር ላይ የወጣው ግማሹ የነ ጆኒ ነው። የነ ጆኒን ተውኩት ያኛውን።
ኤልያስ እስቲ የወጣው ዝማሬ
ኤልያስ ያወጣው ምን እሆናለሁ እሱ አበላሸውበት የሚለው ልነሳና ላገልግለው የሚለው ዱዱ ዱዱዱ ዱዱዱ ዱዱዱዱዱዱ ሮክ ምናምን ነገር።
ዝማሬውን አስታውሰን እስቲ።
ልነሳና ላገልግለው፣ ልነሳና ላገልግለው ለእግዚአብሔር የስራ ጊዜ ነው። ቀሰቀሰኝ ጌታዬ ቀሰቀሰኝ፣ ችላ አትበል ተነሳ አለኝ። ከመንፈሱ ሳይሰፍር አጠጣኝ፣ ለአዲስ ምዕራፍ ጭንጋፉን አስታጥቀኝ። ልነሳና ላገልግለው ምትል ነች። ዱዱዱ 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 ዱዱዱዱዱ ያደረገው ነውና እሱ አሁን በእርግጥ ዘምር አልከኝ ድንገት በተዘጋ ድምፅ እንደዚህ አንድ ሰዓት አውርተኝ
ዜማውን እንትን እንዲል ሰው እንዲያውቅ የትኛው ዝማሬ አለኝ አለኝ አለኝ።
ትዝ አለህ ግን መዝሙሩ? ይሄ ነው መዝሙሩ እና 3 ቁጥር ነው። በ87 ዓመተ ምህረት በእኔ ነው የጀመሩት እና ምንም ገንዘብም ያው አልሰጠኋቸው። ምናልባት 300 200 ሰጥቻቸው እንደሆነ አላውቅም። በዛ ጊዜ ምንም የሚከፈልም የለም። ያው እነሱን ባርከን ምሳ በልተን 200 ወይ 300 ሰጥተን ነው የምንሸኛቸው።
ታወቀ ነው። እና ይሄ ነው ኤልያስ በጣም ነው የሚወደኝ፣ እኔም በጣም ነው የምወደው። እና እንደውም አንድ ሁለት ቀን ሄጄ ላየው በጣም የምጸጸተው ነው። አንድ ሁለት ቀን ላየው ብዬ ተደዋወልንና አይ አሁን አትምጣ እባክህ፣ ጥሩ ለአንተ ጥሩ አይደለም ምናምን አለኝ። አየህ ምናልባት ወይ ሲጃራም እያጨሰም ከሆነ ወይ የመጠጥም ሽታ ካለ አየህ አትምጣ አሁን ምናምን እና ጥሩ ለአንተ ጥሩ አይደለም ብዬ ነው ምናምን ብሎ አለኝ።
አንተን በጣም ከማክበር ከመውደድ
ከማክበር ነው። በጣም ነው የሚያከብረኝ፣ በጣም ነው የምወደው። እኔ ኤልያስ ለዘፈን እንኳን የተጫወታቸውን አንዳንድ bridge ኦች ስትሰማ በእውነት የ church ናቸው። በጣም ያሳዝነኛል። እንግዲህ ሙዚቃ በጣም ከባድ ነው። ሙዚቃ almost መንፈስ በለው በቃ በጣም ከባድ ነገር ከመሆኑ የተነሳ የሰውን ሕይወት ይዘውራል። እኔ ልጆቼ የሙዚቃ ተስፋ አላቸው። ለምሳሌ ሶስቱም ልጆቼ ግን አላበረታታኋቸው። ለምን? የብዙ የክርስቲያን ልጆች እንደው ከ180ም 90ም ሊሆን ይችላል። የብዙ የክርስቲያን ልጆች ሙዚቃ ከነኩ ሙዚቃ የክርስትና ሕይወትን ይፈታተናል። በጣም ወደማይሆን ቦታ ነው ጎትቶ የሚወስድህ። ከዛ በኋላ ያንን justify ለማድረግ በጣም ከባድ ነው። ያንን ለማስተካከል እና ለማስረዳት ለሰው በጣም ከባድ ነው። ይህንን ነው የምልህ።
Thank you በጣም አጉዬ። ከዝማሬዎችህ ባለፈው እንዲሁ ለዚህ ቃለመጠይቅ በምናወጋበት ጊዜ ከዝማሬ አልበሞች ቁጥር 8ቱን በጣም እንደምትወደው በተለየ ሁኔታ እንደምታየው አውግተህ ነበር። ምንድን ነው የቁጥር 8? እንግዲህ ሰባት ሙሉ አልበም ህዝብ የተባረከበት፣ ቤተክርስቲያን የተጠቀመችበት ኖሮ ስምንቱ ለእኔ ልዩ ትርጉም ነው የሚሰጠኝ ያስባለህ ምንድን ነው?
እሺ፣ በእውነት በጣም የማዝነው ከቅርብ ጊዜ ወዲህ ሲዲ መሸጥም ስለማንችል ሰውን እንዴት ታገኘዋለህ? ሰው እንዴት ይሰማል? ቴሌብር እንኳን መክፈል የማንችል ሰው እስቲ እባክህን እንደው ቴሌብር ክፈልልኝ። እኔ አሁን መብራት ልከፍል ቆሜ አንድ ቀን የኔን ልጅ አንዲት ሴትዮ ጠርታው እባክህ የኔ ልጅ ንካና ክፈትልኝ፣ ቴሌብሩ በጣም ከባድ ነው። ቴሌብር አሁን የበለጠ ከዚህም ቢያቀለው በሁለት enter click አድርገህ ሶስት አራት enter እንደዚህ ነክተህ ሶስት አራት ነገር ነክተህ ገብተህ ዩቲዩብ የኔን መዝሙር ማን ይሰማል? ምንም አዝናለሁ። ማለት ሰው በ flash በምን ዩቲዩብ ላይ ትንሽ እነኚህ የተማሩ ልጆች ስማርትፎን ያላቸው ናቸው ሊሰሙኝ የሚችሉት። እሱ ደግሞ አብዛኛው እሱ አዳማጭ አይደለም በብዛት አማኝ እንዴ ከ30 ሚሊዮኑ ሰው ከ30 ሚሊዮን አማኝ ከ40 ሚሊዮን አማኝ እንደው በትክክል 200,000 ሰው ሰምቶት ይሆን ዩቲዩብ ገብቶ? በጣም እንትን እላለሁ። Unfortunately አሁን ጥሩ ጊዜ አይደለም። ከሌሎች ጊዜዎች የተሻሉ ዝማሬዎች ዘምሬያለሁ። በጣም በብዙ ርዕስ ላይ በምትም በስልተ ምትም በዜማም በመልእክትም በሁሉም ረገድ ብቁ የሆነ ሙሉ መዝሙር ነው የዘመርኩት ብዬ ነው እኔ የማምነው። እና በቅርብ ጊዜ አንድ በእኛ የመዘምራን ማህበር አንድ እስቲ ካሴት እንገምግም የሰዎችን ሲባል ማንም እምቢ አለ።
አስገምግመሃል።
የእኔን 8 ቁጥር ገምግሙት አልኳቸው። በእውነት እሱን ታገኘዋለህ። የቪዲዮ ቅጂውን አግኝና በጣም ጎበዝ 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 ልጆች ተቺዎች ናቸው። ይህን ስራ አይን ያላቸው
ጥሩ ወንድም ይብሳ እዚህ ላይ ተሳትፎ የጻፈውንም critics አይቻለሁ።
ኧረ በለው በጣም ጎበዞች ናቸው። እና እንደዚህ አድርገን የጻፍኩት ነው። እና አሁንም ቢሆን በአንተ የዚህ የቴሌቪዥን show በአንተ show ላይ አድማጮቼን ማሳሰብ የምፈልገው ገብተው እንደዚህ የኔ ባለቤት subscribe አርጉ፣ like አርጉ፣ share አርጉ ሲባል ኃጢአት ነው የሚመስላት ወይዘሮ ሙሉና እንዳትል እባክህ እንደዛ አትበል። ለምንድን ነው like አርጉ ሌላ እኮ ታዲያ በምንና ያገኙናል? ሰው አያገኝም። እና ዩቲዩብ ላይ ገብቶ ሰዎች መዝሙራችንን ቢሰሙ፣ subscribe ቢያደርጉን፣ ስንጭን እንዲደርሳቸው፣ ገባ? እሱ ነው በጣም ከባድ ነው። እስቲ ሌላ መላክ አለ እንግዲህ እየዞርን በእንትን በቃል ስናገለግል ሰው የሚፈልገው የድሮ መዝሙር ካሴት የተዘመረውን የሚያውቀውን ነው። ከአዳዲሱ ስዘምር ሰው በደንብ አይነካም ይሆን እኔ አላውቅም። እና የሚፈልጉት ብዙ የተዘመረ መዝሙር ነው። አይ እኔ ግን ከዛ መዘመሬን አላባራም ማለቴ ነው። እና ይሄ ነው፣ በዚህ ምክንያት ነው የምመርጠው። በጣም ብዙ ርዕሶች ያሉት በተለያየ ሁኔታ አጻጻፍ
ከአንተም ህይወት ጋር የተያዘው ነገር አለ አርፈ ቆይተህ ያመጣህበት እዚህ መዝሙር ላይ?
ጌታ ኢየሱስ የነፍሴ ወዳጅ ምነው ቆመሃል ከደጅ፣ ልክፈትልህ ግባ ከቤቴ ያላንተ ከንቱ ሕይወቴ የሚሉ እንደዚህ ስለ ራስህ መዝሙር ስለ ራስህ ሕይወት የሚናገሩ ናቸው። በጣም ድንቅ ድንቅ መዝሙር ነው። እኔ ደግሞ ራሴን እግዚአብሔርን አልደብቀውም። እንግዲህ ገጽታህን ሰው ፊት ለማሳመር መታገል ይሻላል እንጂ ጥሩ አይደለም። ግን እሱም ቢሆን እግዚአብሔር ፊት ግን ገጽታህን አታሳምርም እና እሱን ነው። በጣም ጥሩ መዝሙር ነው 8 ቁጥር።
ከዝማሬዎቹ በተለየ ሁኔታ አጉዬ የሚነካ የተለየ ስሜት ያለው አለ? እኔ አሁን ብዙ ዝማሬዎችን እወዳለሁ።
አንተ የትኛውን ነው? አንተ ልጠይቅህ እንጂ እኔማ
በጣም በጣም ከቅርቡ እግዚአብሔር አለ እግዚአብሔር እያለ ለምን እፈራለሁ?
ለምን እፈራለሁ?
በጣም እኔ ይነካኛል። ባለፈው አንስቼ እልሃለሁ። የሀገራችን መሪም በጣም የሚወዱትና የሚነኩበት ዝማሬ እንደሆነ እኔ አውቃለሁ። እኔ አንድ ፕሮግራም ላይ አንተ እየዘመርክ እሳቸው ተገኝተው ነበር፣ አጠገባቸው ነበርኩ። ምናልባት መዘምረህ እስክትወርድ ድረስ በእንባ ነበር የጨረሱት።
አይ ነው።
አንድም ያላቋርጥ ከዛም ከሰዎችም ሰምቻለሁ ደግሞ።
አይ እኔ ደግሞ ምን ሆነ መሰለ፣ እኔ አንዳንድ ሰዎች ምን አሉኝ መሰለ፣ አንድ በጣም የተወደዱ ትልቅ የእግዚአብሔር ሰው ናቸው። በጣም እድሜያቸው ትልቅ እና አንድ ቀን ቤተክርስቲያን ተጋብዤ እነሱ ጋር ኦ በጣም ይገርማል፣ አንተ ልጅ አንተ ስትዘምር ጉባኤው በሙሉ ያለቅስ ነበር፣ ሌሎች ሲመጡ ደግሞ ጉባኤው ያጨበጭባል አሉኝ። እኔ እንግዲህ እኔ ለቅሶውን መርጬ ደስ አለኝ። ደስ እሱ ይሻላል መሰለኝ መንካት። ሰው ሲነካ ወይ ይስቃል ወይ ያለቅሳል አይደለም? እሺ እሱን ለማለት ነው። እኔ ብዙ ጊዜ እንደሱ አጋጥሞኛል። ልክ ነህ እግዚአብሔር እያለ ለምን እፈራለሁ? በተለይ ለዚህ ዘመን ይሆናል ብዙ ፍርሃት ያለበት ዘመን ነው እና እግዚአብሔር ካለ ምን እንሆናለን? እሱን ነው።
ለአንተ ግን special እንትን የሚሰጥህ ምንም ሁሉም መዝሙሮች?
ሁሉም መዝሙር አይ በጣም ጥሩ ነው። ሁሉም መዝሙር ግን ሰው እየወደደው ሲሰማው ደስ ስለሚለኝ መደምደሚያዬ ነህ፣ እግዚአብሔር እያለ ምስጋና ምስጋና ክብር፣ ኃይለኛ እንዳንተ የለም፣ የኤማውስ መንገደኞች፣ አቤት የእግዚአብሔር አሰራሩ።
መደምደሚያዬ ነህ፣
አሁን አቤት የእግዚአብሔር አሰራሩ እንኳን ብዙ አበሻ የቅኝት መዝሙር ስለሚያዘልል በሞገስ የገባ መዝሙር ነው እና አቤት የእግዚአብሔር የአምላካችን አሰራሩ ፍጹም ነው፣ አይሳሳትም የእኛስ አምላክ ግሩም ነው በምክሩ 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 በሀሳቡ የሚልና እኔ አሁን ቅርብ ጊዜ የገጠመኝን አንድ ነገር ብነግርህ፣ አንዲት እህት ትደውላለች እና ባለቤቴ ያንተን መዝሙር በጣም ይወደዋል እና እንዴት ምክንያቱም እንዴት ብዙ ሰው ይወደዋል እና አይ እሱ ግን ፈረንጅ ነው ነጭ ነው እና እንዴት የቱን እየደጋገመ ከሱ ውጭ አይሰማም፣ በቃ repeat ላይ አድርጎ እሱን ነው ምናምን ስትል ምንድን ነው ብዬ ፈረንጁን እስከማ አንተ የምትዘምርበት church እንምጣ እባክህ አሉኝ። ለጉብኝት ከፈረንሳይ ሀገር ነው የመጡት፣ ፈረንሳዊ ነው እና እዚህ ሀገር መጥተው ከዛ አንድ ጉባኤ ላይ ጋበዝኳቸው። እንደ አጋጣሚ እኔ የማገለግልበት መጥተው ተካፈሉ። ሰላም አልኩት። ቸኩያለሁ የቱን መዝሙር እንደሚወድ ለማወቅ። Diatonic ምናልባት ከኔ መዝሙሮች ትንሽ ነው የምታገኘው። የቱን ሊወድ ነው ብዬ ስል አቤት የእግዚአብሔር አሰራሩ የሚለውን ባህላዊ ነው። ለዛውም የሚንኮራኮረውን የዱሮውን የክራሩን ነው የሚወደው እና በጣም ተገርሜያለሁ። እና ከዛ እኔም ከዚህ በፊት observe ያረኩት በአሜሪካን ሀገር፣ በካናዳም፣ በሌሎች ሀገሮች እነኚህ እዛ ተወልደው ያደጉ ልጆች የምትወዱት መዝሙር ስላቸው አቤት የእግዚአብሔር አሰራሩን ነው የሚወዱት። ለምንድን ነው ይሄ የሚገርም እንግዲህ የኢትዮጵያ ባህላዊ ቅኝት እንዴት ሊወዱ ቻሉ እያልኩ እገረማለሁ ለብቻዬ ለማለት ነው። ይሄንን ነው።
አጉዬ፣ ኢትዮጵያ ውስጥ እንግዲህ ቤተክርስቲያን ለአይነ ስውራን፣ በአጠቃላይ ለአካል ጉዳተኞች የኢትዮጵያ ቤተክርስቲያን የምትሰጠው ቦታ የእኛ ብቻ ሳይሆን በተለይ ከሌሎችም ከኦርቶዶክሳውያን ጋርም በተያያዘ ያላቸው ምልከታ አለ ለአካል ጉዳተኝነት። እና የእኛ ደግሞ ወንጌላውያን ቤተክርስቲያኗ ለአይነ ስውራን፣ ለአካል ጉዳተኞች በተለይ አንተ ባለህበት በዚህኛው አውድ ብናወራ ጥሩ ነው።
በጣም ጥሩ ነው።
እንዴት?
እኔ በጣም ነው የማደንቅህ አክሊሉ፣ መቼስ በጣም ነው የማደንቅህ። ሌሎቹ ያልጠየቁኝን እንድጠየቅ የምፈልገውን ጥያቄ ነው የጠየከኝና በእርግጥ አገልግሎት የሚገለገለው ለኢትዮጵያ ቤተክርስቲያናት ሰዎችም እንደው በደንብ አድርጌ ጮክ አድርጌ በማይክሮፎን ለመናገር በመንፈስ ነው አገልግሎት የሚገለገለው፣ በእግዚአብሔር መንፈስ ነው። በመንፈሴ እንጂ ብሏል ጌታ እና በኃይልና ብርታት አይደለም። እና ብዙ ሰዎች አካል ጉዳተኝነትን የሚመለከቱበት መንገድ አሁን አንተን መጥተው አንተ ፊት አንተ እናንተ እኮ ልበ ብርሃን ምናምን ምናምን ብለው እንደሚያበረታተዋለ ውሸት ነው። አንዳንዱ የገጽታ ማሳመሪያዎች ናቸው፣ ውሸት ናቸው። እና በተግባር ለአይነ ስውራን መድረካቸውን የሚሰጡ የሉም፣ ለአካል ጉዳተኛ የሚሰጡ የሉም። አካል ጉዳተኞችም ያንን ጥሰው አይመጡም። እኔ እንጃ በምን ቀን እግዚአብሔር ባርኮኝ እና አስቦኝ ወደፊት እንደመጣው አላውቅም እንጂ በጣም ከባድ ነው። እኔ አንድ ቀን የትነበርሽ የምትባል አንድ ጓደኛ አለችኝ። ያው ታውቃታላችሁ ብዬ ገምታለሁ። እሷ እባክህ አንድ ስልጠና እየሰጠን ነው እየዞርን ለነኚህ በ community እንትኖች እና ቤተክርስቲያንም ከዛ መሀል ናትና አንዳንድ ቦታ ብላ እንደዚህ የፕሮቴስታንት ቤተክርስቲያኖች ጋበዘችኝ። እሷ የፕሮቴስታንት አማኝ አይደለችም፣ ግን ለፕሮቴስታንት አማኞች ትምህርት ተዘጋጅቶ ተንጋግቶ የመሰረተ ክርስቶስ ሰው ተንጋግቶ የሙሉ ወንጌል ሰው በነየቲ ሊማር በነ ሃናን ሊማር ሄደ። ሃናን በጣም መወዳት ግሩም አይነ ስውር ልጅ ነች፣ ጎበዝ ልጅ ነች፣ አማኝ ነች። እና እነ የቲ የነሱ አንድ ድርጅት አላቸው። በዛ አማካይነት ወረቀት አቅርብ ብለውኝ ሄድኩኝ። ድሬዳዋም፣ እዚህ አዲስ ዓለም ሆለታም፣ እዚህ አዲስ አበባ ከተማ ውስጥም እና ሰዎች ልክ ደነገጡ እኔን ሲያዩኝ። የቤተ ክርስቲያን መሪዎች ናቸው። የተዘጋጀው በ secular እንትን ነው። ከቤተ ክርስቲያኖች ተወክለው ሄደው ምናምን እንደዚህ ማስተማር ትችላለህ እንዴ ወንድም አገኘው? አቤት አቤት እንዴ ግንበኞች የናቁት ድንጋይ ይላል እና እንደሱ እኮ እየሆነ በቃ ተቸገርን። አሁን ቤተክርስቲያን ውስጥ በጣም ብዙ ጊዜ የምቸገረው እንደ ኤልያብ ያሉ የልብህን ትናውቃለህ የሚሉ እንጂ ብዙ ትልልቅ ነገር ያላቸው ሰዎች እንዳሉ አትርሱ። እና ሄጄ አካል ጉዳተኛና መጽሐፍ ቅዱስ የሚል ነው ያስተማርኩት። እኔ ከመጀመሪያው ከዘፍጥረት ጀምሮ እስከ አዲስ ኪዳን የዓለም አቀፉንም ድንጋጌና ኮንቬንሽን እንትኖቹን ስለማውቅ በአይነ ስውራንና በአካል ጉዳተኛ ላይ ያለውን ነገር አነሳው። ያው ብዙ ነው እንግዲህ። ለምሳሌ እኔ በሽታ አካል ጉዳተኝነት ሽልማት ነው ብዬ አላምንም፣ ምርቃት ነው ብዬ አላምንም። ግን አካል ጉዳተኝነትን አሸንፎ መኖር ነው ምርቃት። አሸንፈ ስትኖር ያንን ከሌሎች አምስት ህዋሳት ካላቸው እኩል እኔ አራት ያለኝ ከዛ ምናልባትም አሁን ስቲቪ ወንደር የሚባል ዘፋኝ ነበር። መኪና ተጋጭቶ አንድ ቀን ማሽተትም አይችልም። ስለዚህ ሶስት ነው ያለው ማለት ነው። እንደሱ በል በቃ አራት ያለው ሰው አምስተኛ አምስት ካላቸው ጋር አብረህ ተሳትፈህ የላቀ ነገርም እንደውም አንዳንዴ ማቅረብ ማለት በጣም እድለኝነት ነው። የእግዚአብሔር ጸጋ ያስፈልጋልና እንዴት ሙሴ ኮልታፋ እንደነበረ፣ ኮልታፋ የሚለው literal ነው። ያንን ግን እግዚአብሔር ምላስህን እጅህን ዘርግቼ ዳስሼ ፈውሰዋለሁ አላለም። አሮንን ሰጥቻለሁ አለ። ለምን? በትሩን እባብ፣ እባቧን በትር ያደረገ ጌታ፣ እጁን ብብቱ ሲከት ለምጽ ያደረገ፣ ሲያወጣ እንደዚህ ያደረገው ጌታ፣ ቀይ ባህርን ከፍሎ ያሻገራቸው ጌታ የሙሴን ምላስ መዳሰስ ያቅተዋል ብለህ ትገምታለህ? እኔም እነ ማሙሻን የሰጠኝ ከዛች ከወንበሯ እስከ መድረኳ ለመሄድ ለረጅም ጊዜ አገልግሎት የሄደው ለዚህ ይመስለኛል። እኔ በድካሜ ነው የምመካው። ጭራሽ እኔ ከማንም ጋር አልወዳደርም። ራሴን ቀጠሮ ቀድሜ ለመገኘት፣ የተሻለ ስራ ለማቅረብ፣ አቤል ከቃየል የተሻለ ነው ያቀርባል። የተሻለ ለማቅረብ በእምነት አቀረበ ብሎ የሚነግረን የዕብራውያን ጸሐፊ ነው። የተሻለ እንዴት ነው የማቀርበው ብዬ ነው የምታገለው እንጂ ከሰው ጋር አልፎካከርም። እና አካል ጉዳተኞች ይችላሉ። አንዳንዶች አካል ጉዳተኞች እንኳን መባ መስጠት የሚችሉ ስለማይመስላቸው ይዘሏቸዋል። እንደነሱ ተምረው እንደነሱ ትልልቅ ደረጃዎች አንድ በቀደም ያሳየውህ ልጅ አለ አይደለም?
በጣም
ኦንላይን ገብቶ developer ኦች ጋር አብሮ የሚያወራ።
እንግዳ ያደርገዋል በቅርቡ።
አዎ፣ አድርገው።
በጣም የተወደደ ሰው።
አዎ፣ ሚሊዮን በጣም ጎበዝ ልጅ ነው፣ አማኝ ነው። የቴክኖሎጂ ኮምፒውተር ከአይናማዎች ይበልጣል እንጂ አያንስም፣ ይበልጣል። ብዙዎቹን ይረዳል ኦንላይን እየገባና ምናልባት የአይነ ስውራን ትምህርት ቤት ሲመረቅ አይተው ከሆነ ኮምፒውተር ላይ ቁጭ ያለው እሱ ነው። እና እኔ የዛሬ 20 ምናምን ዓመት በስዊድን ሀገር ኮምፒውተር ላይ አይናሞችን እረዳ ነበር። ከዛስ Bible study ደግሞ ኦንላይን እኮ ይቻላል ብዬ አስጀመርኩ። በዛ ጊዜ ነው ፓልቶክ ምናምን ብቻ ነበረ፣ ፌስቡክ የለ ምናምን የለ እና ቲክቶክ የለ ምን የለ። እና ብዙ አይነ ስውራን በተለይ እኔ ማድነቅ የምፈልገው አንዲት ቤተክርስቲያንን ነጥዬ መጥራት ግን እፈልጋለሁ። Credit መሰረተ ክርስቶስ። መሰረተ ክርስቶስ በጣም ግሩም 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 ቤተክርስቲያን ነች። እነ ጋሽ አለሙ ቸኮል በናዝሬት Bible Academy፣ ከዛም በናዝሬት መሰረተ ክርስቶስ ሽማግሌ ሆኖ እስከ ዕለተ ሞቱ ወደ ጌታ እስኪሄድ ድረስ ያገለገለ አባታችን ነው። እሱም አይነ ስውር ነበር። ጋሽ ጡመ ልሳን እሳቸውም ሰሜን መሰረተ ክርስቶስ ወይም ይመስሉኛል። አቶ ጥላሁን ምረቱ የህግ ባለሙያ፣ እሱም የህግ ባለሙያ ነበሩ። ትልልቅ ሰዎች ናቸው። አሁን የምጠራልህ ሰዎች እነኝን አይነ ስውራን ያስተናገደች መሰረተ ክርስቶስ ነች። ለአይነ ስውራን ጥሩ ልብ አላት። ይሄ practical ነው። ብዙዎቹ ግን ዝም ብለው በቃ ዝም ብለው ብቻ ሲያገኙ ከንፈር መምጠጥ፣ ሰዎችን ደግሞ የውሸት ሞራል መስጠት ነው። የእውነት የምትወዱና የምታምኑብን ከሆነ አይነ ስውራንን ልክ እንደሌላው፣ ምክንያቱም በስጋና በደም አይደለም ሰው የሚያገለግለው፣ ይህንን ይታወቅ፣ በመንፈስ ነውና ይህንን አበክሬ ማስረዳት ፈልጋለሁ ማለት ነው። ስትሰብኩ ደግሞ አንዳንድ ሰባኪዎች እንዳልኩት ቅድም ስትዘጋጁ የሚባሉና የማይባሉ ቃላት አሉ። አሁን አንዳንድ ሰዎች እኔ እንዲህ የሚባለውን መጠጥ እኮ በቃ ጠጥቼ ከዛ ብለው አንድ ፋብሪካ በሬዲዮ የሚያስታውቅ እንዴ፣ ይሄ እኮ ብዙ ጀማ ያለበት ብዙ ጉባኤ ያለበት ትልቅ ላይ ማስታወቂያ መናገር ይህንን በደንብ ማስተማር፣ የሚጠቀሟቸው ምሳሌዎች አይነ ስውራን እያሉ የአይነ ስውር ምሳሌ ማንሳት፣ ኋላ ቀር አነጋገሮችን አለመዘጋጀት። ለምሳሌ እስቲ አሁን ልጅ ስለሌላቸው ሰዎች ስታነሱ መካኖች እና ምናምን እኮ እዚህ ጉባኤ መካከል ስትሉ መካኖች ይሰማቸዋል። በእግሮቻችን ቆመን እግር ያለው እስቲ ስለ እግሩ እግዚአብሔርን ያመስግን ምናምን ሲባል ሌላው የሚሰማው ሊኖር ይችላል ብላችሁ ሰባኪዎች ተዘጋጁ። ፕሮግራም መሪዎች ብላችሁ አትናገሩ። እና ብዙ አንድ ወንድሜ እኔ ብዙ ዕጣ ደርሶብኛል። ሰዎች መጥተው ዘለው አይኔ ላይ እጅ ጭነው ይገስጻሉ። እንዴ እና አንድ ጓደኛዬ ጣሊያን ሀገር ይሁን ብቻ አንድ ጓደኛዬ ምን አለው፣ አንድ የታወቀ ሰባኪ ነው እና መጥቶ ሲጭንበት ወንድሜ መጀመሪያ እኔን ልትጠይቀኝ ይገባል፣ ልትድን ትወዳለህ ወይ ነው ያለው ጌታ ኢየሱስ እንኳን ብሎታል። እኔ ከእነሱ የበለጠ ስለ ራሴ አምናለሁ። እኔ እንዴ ምንም ችግር የለብኝም ስለማመን፣ ስለ አይን ቢከፈት እንዴት ደስ ይለኛል ቢከፈት። በእርግጥ አንዳንድ ጓደኞቼ የማይፈልጉ አሉ የተላመዱት። እኔ ከዚህ ዓለም መውጣት አልፈልግም፣ ደስ የሚል ዓለም ውስጥ ነኝ የሚሉ ሰዎች ጓደኞች አሉ። ግን እኔ ለምሳሌ እኔ ቢከፈት ምንም አልቃወምም። እና ስለዚህ አንዳንድ ሰው ዝም ብሎ በጋጠወጥነት መጥቶ፣ እኔ ጋጠወጥነት ነው ብዬ ነው ስለ ቃሉ ይቅርታ ጠይቃለሁ። አንድ ሰው መጥቶ ሲጸልይልኝ መነጽሬን ሁሉ ሰብሮብኛል። ይዞ ቀሽ አረገብኝ።
ሳይጠይቅ ምን ሳይል ሳይጠይቅ ምን ሳይል መጥቶ
መጠየቅ የኢትዮጵያ ቤተክርስቲያናት ውስጥ አንተ ታውቀው የለ እንዴ? ሰው መጥቶ እኮ ዘሎ እኮ አንድ ሰው ላይ እኮ የሚወጣ ነው እኮ እንዴ። እንዲህ እኮ ያለ ነገር እኮ በጣም norm አለን እኮ ስንኖር አይደለ እንዴ? እንኳን መንፈሳዊ የእግዚአብሔርን ቃል የምናውቁ ሰዎች አይደለንም። እና እንደሱ እንደሱ ብዙ አለ። ሰባኪዎቹም ለምሳሌ አካለ ስንኩል አይባልም። የተቀየሩ ቃሎች አጥኑ። አካል ጉዳተኛ የሚለው ነው። ለምሳሌ ዘገምተኛ አይባልም። የአእምሮ ውሱንነት፣ አይነ ስውር እንኳን ችግር የለውም። የተሰወረ አይን ያለው ማለት ብለን ተርጎሞ ችግር የለውም። ብሔራዊ አይነ ስውራን ማህበርም ስለሚባል ብዙ ሰዎች ይፈራሉ ይችን ቃሏን አይነ ስውር ለማለት። ምንድን ነው የሚባለው? እንደው ወንድም አገኘው እንደው እንዳንተ አንድ ልበ አንድ አይናማ፣ አንዳንድ ሲያወሪ ማለት ነው። እንዳንተ አንድ አይናማ ነበረ። ኧረ አይናማ አይደለም ምን የሚባለው አሉ። አይነ ስውር ነኝ እኔ I don't know። እና እንደሱ የሚያወራሉ። ትህትናችንም በጣም የኔ ቢጤ የምንል ሰዎች እኮ ነን። ነዳያንን እና እነኝህ ችግረኛ ሰዎች የሚጠይቁትን እነሱን ለማኝ ላለ ማለት የኔ ቢጤ ድሃ ማለት እንደኔ እኔን የመሰለ ማለት ነው። የኔ ብጤ ማለት ጓደኛው እና እንደሱ ብለን ትሁት ነን። እና ብዙዎችን የገጠመንን ችግር በዚሁ አጋጣሚ ልንገርህ፣ አይነ ስውራንን ብዙዎቹ አይመሰክሩላቸው እና
ወንጌል ነው የማይመሰክሩላቸው።
ወንጌልን አይመሰክሩም። ለምን? ብዙዎቹ እንዴ በምድርም እንደዚህ ጎድቷቸው እንደገና ደግሞ በሰማይም እንደዛ አያደርግም እግዚአብሔር እንዴ።
አይነ ስውር ስለሆኑ
አይነ ስውር ስለሆኑ by default በቃ ይገባሉ ብለው ነው የሚያምኑት። እና በአመዛኙ እኔ ከሶስት አራተኛ በላይ ሰዎችን ጠይቄያለሁ፣ interview አድርጌያለሁ።
አይነ ስውራን
አይነ ስውራንን የመሰክሩላቸው አይነ ስውራን ናቸው። እና ይሄም አንድ መስተካከል፣ አረ ብዙ ነው፣ አንተ ጊዜህን ወስድብሃለሁ። ስለዚህ ይሄ ይሄ ነው ልልህ ነው።
የሚገርም ነው። እንደው እንዲሁ ስለ አይነ ስውራን ካነሳው በደንብ በአይነ ስውራን ጎልተው የወጡ የምናውቃቸው ሰዎች አሉ። የምናውቃቸው እኛ ቦስ ልናቅ እንችላለን። አሁን እኛ ጋር በዝማሬውን አንተን በደንብ እናውቃለን። ቅድም የትነበርሽን mention አድርገሃል። የህግ ተማሪ ናት። ብዙ ነገር ውስጥ ተጽዕኖ ያላት ሰው ናት። I think ኬንያ ውስጥ UN ውስጥ የምትሰራ መሰለኝ አይደለ? ቴዎድሮስ ጸጋዬ ያለ ረጅም ጊዜ በሬዲዮ በተለያዩ እንትኖች አሁን ፖለቲካ ውስጥ ነው ያለው። እሱንም እናውቃለን። መጋቢ ሐዲስን ከኦርቶዶክስ እናውቃለን። እናንተ እርስ በርሳችሁ የተለያየ ስራ፣ የተለያየ አገልግሎት፣ የተለያየ ቤተ እምነት ውስጥ ብትሆኑም ግንኙነት ህብረቱ አላችሁ?
አይ፣ ስንገናኝ ትንሽ ዘረኝነት አለ። እኔ ከአይነ ስውራንን ሳገኝ አሁን ከመጋቢ ሐዲስ እሸቱ ጋራ በደንብ ነው የምንተዋወቀው። ያው አንዳንድ interview ዎችም አብረን ሰጥተናል። እሳቸው ወደ ጀርመን ሀገር ሲበሩ አብረን አንድ ወንበር ላይ የኔም ባለቤት ለሶስት ተቀመጠንና እያወራን ሄደናል በደንብ። እና ከዛም በኋላ በተለያዩ ሁኔታዎች እንገናኛለን። የሚመለከቱን ነገሮች ሲኖሩ አንዳንድ የእሳቸውን ቁጥር ታውቃለህ ወይ ይሉኛል። አንዳንድ ጊዜ አስፈቅጄ እሰጣለሁ። እሳቸውም እንደዚሁ ያደርጋሉ። ቴዲ ደግሞ አሜሪካን ሀገር ነው ያለው አሁን እና እሱ ደግሞ በጣም ጎበዝ ምጡቅ አይምሮ ያለው ልጅ ነው። እንግዲህ አሁን አንተ እንዳልከው በዚህ በፖለቲካ ውስጥ ነው፣ ግን ሙዚቃ ሲተች ብትሰማው እንደገና ደግሞ አንዳንድ ነገሮች ላይ የሚያይበት angle ከብዙ ሰዎች ይለያልና እንደው ምን ብየዋለሁ፣ አንተ እኮ ደራሲ፣ ከባድ ደራሲ ነው መሆን ነበረብህ ብዬ አልኩኝ። ይሄ እንግዲህ የኔ እንትን ነው፣ የኔ opinion ነው። ለእሱ እንደዛ ብየዋለሁ። በጣም ግሩም ልጅ ነው። ከእድሜው በላይ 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 ነው ቴዲ፣ በጣም ጎበዝ ነው። አሁንም በሱ ተስፋ አደርጋለሁ ትልቅ ነገር እና ምክንያቱም የዚህ የሀገር ፖለቲካ ገብተህ የምትወጣበት አይደለም። በጣም አስቸጋሪ ፖለቲካ ነው። ማለቂያ የለውም። እንደ ሽንኩርት ስትልጠው ስትልጠው ምንም ፍሬ የሌለው ነው የዚህ ሀገር ፖለቲካ። እኔ ሲጀመር እኔ እንደ አማኝ በዘር ፖለቲካ ማምን አይደለሁም። ላምንም አልችልም። እኔ አሁን ብሞት እንኳን ወዴት እንደሚሄድ ማውቅ፣ ሰው ሁሉ እኩል እንደሆነ ነው ማምነው። እንኳን አማኝ ሆኜ እንደዚሁም ሰው ሁሉ እኩል ነው ብሎ ማመን ነው የሚሻለው፣ እሱ ነው። እና እኔ ተስፋ አደርጋለሁ እኔና እንደውም ከዚህ ሀገር የፖለቲካ ነገር ውስጥ ቴዲን እንደው ወጥቶ በቃ እንደው በጣም በምፈልገው እኔ እንደው ደስ በሚለኝ ነገር ብሰማው ነው የምመርጠው። በጣም ጎበዝ ጸሐፊ፣ ልቅም ያለ article እና ግጥም የሚጽፍ፣ ግጥም ሲጽፍ በጣም መቼም እና አንድ ቀንም interview አድርጎኛል እዛ አሜሪካን ሀገር ዝም በነበርኩበት ጊዜ interview አደረገኝና ሲጠይቀኝ በእውነት እኔ የተወሰነ ጋዜጠኞች ብቻ ናቸው እንደዛ ተዘጋጅተው እንትን የሚሉትና በጣም ግሩም ልጅ ነው። ቴዲም የትዬም ሀናንዬም ባሉበት ቦታ professional ኦች የሆኑ ጎበዝ አይነ ስውራን አሉ። ስንገናኝ በጣም ነው የምንዋደደው። አንገናኝም የስራው ጠባይ ይሁንና ስለዚህ ነው። ከዛ እኔም ደግሞ ድሮ ዳኜ የሚባል ዳኛ ዳነ፣ እኔም ወጋየሁ እንደ ሰው የሚዘምረው፣ እሱ ደግሞ ከኔ ትንሽ በአገልግሎት ቀደም ይላል እና አገልግሎትም ይዞኝ ይሄድ ነበር እና እሱም ዳኛ አለ። ሌሎች ግሩም ግሩም ግን ጓደኞች ሰረቀ ብርሃን፣ ታሪኳ፣ ሙሉ ጸጋዬ፣ ታፈራው ምናምን የሚባሉ ግሩም ግሩም ዘማሪዎች አሉ። አልወጡም እንጂ እነሱ እነሱ አሉ ልልህ ነው።
እግዚአብሔር ይመስገን። እንደው ስለ ቴዲ ስታነሳ ላነሳልህ የነበረውን ጥያቄ እንዲሁ mention አደረግ። አገኘው እንደ አገልጋይ የሩቅ ሀገር
የጽዮን ተጓዥ
የጽዮን ተጓዥ ነኝ ብለሃል። ሀገር በሰማይ እንደሆነም እሱን በደንብ ከተናገሩ ነው። ምናልባት አንዳንዶች እንዲሁም እሱን ዝማሬ ስለሚሉት ሀገሬ በሰማይ ነው ብቻ ይላሉ እና አገኘው ሀገሩ ያው አዲስ አበባም ደግሞ ቀበሌ መታወቂያ
ወረዳ ምናምን አለበለዚያማ መንገድ ላይ
ከትውልድ ሀገሩ አንስቶ አለ እና አገልጋይ ነህ፣ ልጆች አሉ። ቅድም ስለ ፖለቲካ፣ ስለ ሀገር ስታስብ ምን ይሰማሃል? ስለ ሀገራችን ፖለቲካ፣ ስለ ሀገራችን ስላለንበት ሁኔታውን ነባራዊ ስለምንበት ሁኔታ እንደ አንድ ዜጋ፣ እንደ አንድ አገልጋይም እንደ አንድ ዜጋ ምን ይሰማሃል አቡዬ?
አዎ፣ በእርግጥ እንደ አንድ ዜጋ ብቻ ሰው አይሰማኝም እንጂ ቢሰማኝ ጥሩ ነበር። እንደ አንድ ዜጋ ብናገር ጥሩ ነበረ እና ግን በእውነቱ እኔ ሀገራችን አደጋ ላይ ወድቃለች ብዬ የማምነው የዘር በብሔር ከተከፋፈልን ጊዜ ጀምሮ ነው እና በአድዋ በምን በጣሊያን 5ቱ ዓመት ጊዜ በየጫካው ከ10 ዓመት ህፃን ጀምሮ ጫካ ዋሻ ውስጥ ነው ያደገው እምቢ ለነፃነቴ ብለው። እና ኢትዮጵያ የምትባል ከ Pan Africanism በፊት Ethiopianism ነው የሚቀድመው እና ኢትዮጵያዊነት አፍሪካዊነት ነው። እውነት ለመናገር ኢትዮጵያዊነት ማለት የአንድ ብሔር አይደለም፣ አፍሪካዊነት ነው ኢትዮጵያዊነት። እና ያንን 30 ምናምን ሀገር ነፃ ያወጣች አንዲት ሀገር ዝም ብላ አይደለም ተንከባላ የመጣችው። እሷን ሀገሯን የሚያፈርስ ነገር ግን ሲመጣ ህልውናህ ላይ ነው የሚመጣው፣ አንተ ላይ ነው የሚመጣው። እና ይሄ አደጋ ወድቋል ብዬ የማምነው ዲዛይን የተደረገ የዘር ህገ መንግስት፣ እኔ ይሄን አላፍርበትም። በመሰረቱ ክርስቲያኖች እንኳን እንደው ጌታን ሲቀበሉ ዘረኝነትን ክጃለሁ እንዲሉ አብሮ ቢደረግ እኔ እንደው ክርስቲያኖች፣ ክርስቲያን ፓስተር ናቸው የሚባሉት እንኳን ጥልቅ ብለው እስኪገቡ ድረስ ዘር ከልጓም ይስባል ነው የሚለው የኛ ሀገር ሰው ሲናገር።
ከቃሉ ይልቅ ዘራቸው ጎትቷቸው ሰዎች ማንነቴ ይበልጥብኛል። እንዴ ጌታ እኮ ራሱን ይካድ ነው ያለው። ጭራሽ ወደ እኔ የሚመጣ ሰው ራሱን ይካድ። በጣም ከባድ ነገር ዘረኝነት ነው። ይልቁንስ የቱ ጋ ነው ካንሰሩ ብሎ አፍርጦ ያንን ካንሰሩን የሚያስወግደውን ቁስሉን አስወግዶ በአዲስ ሁኔታ መቀጠል። በጣም ግሩም ነገር እየሰማሁ ነው። ቅርብ ጊዜ የእርቅና የምክክር ኮሚሽን የሚባል፣ እኔ ሁሌ ነው የምጸልይላቸው እግዚአብሔር እንዲረዳቸው። ምክንያቱም የኛ ሀገር ነገር ሰይጣን ያወሳሰበው ስለሆነ የሰው ልጅ የሚፈታው አይደለም እና የእግዚአብሔር ኃይል ተጨምሮበት እነዛን ሰዎች ቢያግዛቸውና ቢፈቱ፣ እኛ እኮ ወደ ኋላ አንድ 50 ዓመት ተመልሰን እገሌ ኦሮሞ ነበረ እኮ፣ እገሌ እኮ ትግሬ ነው ብለን፣ ሰው ነው ምንም የትም አቅጣጫ ይፈጠር የትም ይወለድ ሰው በትግሬነቱ ምክንያት አንድ ነገር ሊያደርግ አይችልም። ሰው በአማራነቱ ምክንያት አንድ ነገር ነው እገሌ እኮ እንደዚህ የሆነው እኮ በጣም ጎበዝ የሆነው እኮ ኦሮሞ ስለሆነ ነው፣ እንደዚህ ጎበዝ የሆነው እኮ እንደዚህ ትግሬ ስለሆነ ነው ምናምን ልትል አትችልም። የሰው ልጅ ደካማም ብርቱም አለው፣ ሞኝም ብልጥም አለው። በየብሔሩ እንክርዳድም አለው። አልፎ አልፎ ያንን እንክርዳድ አይተን ያንን ብሔር በዛ እንፈርጀውና ከዛ ማለቂያ አይኖረውም። እና በአገራችን ውስጥ ያለው ነገር የሚያሳስበኝ እሱ ነው። እኔ ኢትዮጵያዊነት ጥሩ ጥላ ይመስለኛል። እኔ ኢትዮጵያዊነት አማራ ነው የአማራ ነው ብዬ አላምንም። ኢትዮጵያዊነት የኦሮሞ ነው ብዬ አላምንም። የሁላችንም ነው። የቤንሻንጉሉም ነው፣ የሶማሌውም ነው እና የሁላችንም ነው። እና መለስ ብለህ አንዳንድ የኢትዮጵያን ታሪኮች ስታይ በጣም ትገረማለህ። በዚህ ዘመን ባሉ ሰዎች ትስቅባቸዋለህ። እና በአክሱም የነበሩትን አንዳንድ የሃይማኖት መሪዎች ስታይ ከደቡብ የሄዱ እንደሆኑ ስታይ፣ ደቡብ ኢትዮጵያ ላይ ስትሄድ የተንቤን የትግራይ ሰዎችን ስታገኝ ብሔረሰቦች ውስጥ እኮ ነው የምታገኛቸው። ሲዳማ ውስጥ ስትሄድ እንደዛ፣ ከምባታ ውስጥ ስትሄድ እንደዛ በምታገኘው እንደው አንዱን ከአንዱ ለመለየት እስከማይቻል ድረስ እንደ ሰርገኛ ጤፍ የሆንነን እና ያንን ለመለየት መሞከር በጣም ብዙ አደጋ አለው። አደጋ ስላለው እንዴ አንዳንድ ቦታ ላይ እኮ ተስፋ ትቆርጣለህ።
እግዚአብሔር ይባርክ ሀቡዬ። በጣም የሚገርም ነገር ነው ያጋራህን። ጥያቄዎችን almost ጨርሻለሁ። እንደው በአጭሩ ሁለት የሚወሩ ጥያቄዎች ብቻ አሉኝ። አንደኛው ቅድም አንዱ ዝም ብለህ በጨረፍታ ዶክተር ማሙሻን mention አድርገህ ነበረ። አንድ ምስክርነት ዶክተር ማሙሻ ስላንተ እና ስለሱ የአገልግሎትና የህይወት ጎዳና ያደረገበትን ቪዲዮ ትላንት በአጋጣሚ ቲክቶክ ላይ አየሁ እና እንዲሁም አጉዬንም እስቲ አጉዬን ጠይቃለሁ ብዬ ከአንተና ማሙሻ በብዙ መንገዳችሁ የተያያዘ የተሳሰረ እንደሆነ ብዙዎቻችን እናውቃለን። ብዙ ጊዜ አብራችሁ እንዳሳለፋችሁ፣ ብዙ እንደኖራችሁ እና አገልግሎት ሳይጀምር ሁላ ከአንተ ጋር አንተን ይዞ በመሄድ አንተን በማገልገል ከዛ በዛ ውስጥ እግዚአብሔር እንደሰራው፣ ከዛ በኋላ መድረክ እንዳገኘ እንዲሁም ሲያወራ የመጀመሪያ ጉዞዬን ካገኘው ጋር ነው በመቀሌ በ plane ሄድኩት እያለ ሲመሰክር ሰማሁና ስለ ዶክተር ማሙሻና ስለ አንተ ወዳጅነት ባጭሩ በለኝ።
ማሙሻ ያው እሱ የመሰከረውን ብቻ ሰምተህ ራሱ ይበቃል ነው። እኔ ምንም ብዙ የምጨምረው ነገር የለም። እሱ thankful የሆነ ወንድም ነው። ለእኔ ጓደኛ አይደለም ወንድሜ ነው። ከእናት ከአባት ከተወለደ ይልቅ የምንጠጋጋ ነን። በጣም ቤተሰቦች ነን። አሁንም ድረስ ያው መኖሪያ ቤታችን ተራርቋል እንጂ በየቀኑም አብረን ቡና ብንጠጣ ጥሩ ነበር እና አብረን አንድ አልጋ ላይ እየተኛን ወጥ ይሰራልኛል። የማያደርገው ምን አለ ብለህ ነው። አሁን መቼስ ይሄ ነው ያ ነው ብዬ ልል አልችልም። ሁሉንም አድርጎልኛል፣ ረድቶኛል። እሱ አገኘው የምረዳው ይመስላቸው ነበር። እኔ እሱ ነው የሚረዳኝ አለ። እኔ I don't know እኔም እንደምረዳው ግን ብዙ ቦታዎች አገልግሎት ይዞኝ ይሄዳል። አንዱ ወንድም እንደውም አልቅሷል።
ያ ትንሽ ልጅ አብሮት የነበረው ጸጉሩ ያ ጎፈሬው ምናምን ልጅ የት ገባ ሲል ያ ሰው እኔ ነኝ ብሎት አንድ ሰውዬ አለቀሰ። በቃ እና ማሙሻ በጣም Bible I mean እንትን ኮተቤ መምህራን ኮሌጅ ነው የተገናኘ ነው። በእርግጥ ግን ብዙ ቦታዎች ላይ አብረን እኔም ስነ ጽሁፍ ስለምወድ ግሩም ጸሐፊ ነበረ። እንደው ወይ እኔ እንዲያው ማሙሻ እንደው ምልህ እንደው ግጥም መተው እና አንዳንድ article መጻፍ መተው በጣም ይቆጨኛል። እንደው አሁን አሁን ለብቻው ይጭር እንደሆነ ባላውቅም እንደው በጣም ጎበዝ ነበር። እኔም ደግሞ የስነ ጽሁፍ ተማሪም ስለነበርኩ በደንብ ነው የማውቀው ልኬቱን። ዝም ብሎ አሁን አንድ ግጥም ዝም ብዬ አላሳልፍም እኔ እና ዝም ብዬ አልሰማም እኔ። እና በዛ ጊዜ በጣም ድንቅ ድንቅ ግጥሞች ነበረ የሚጽፈው እና fellowship ላይ አብረን ኮሚቴ ላይ የምናገለግል ነበር። ከኮሌጅ ውጭ አንዲት ቤት ውስጥ ጸሎት ትደረጋለች፣ እነትዬ ቅድስት ቤት፣ እዛም ይዞኝ ይሄዳል እና በቃ በዛ ጀመረ። ያው እሱ እንደነገረ ዛሬ እኔ ለመጀመሪያ ጊዜ መቀሌ አብያተ ክርስቲያናት ፕሮግራም ላይ World Vision sponsor ያደረገው የአውሮፕላን የሰው ሲከፍሉ ደነገጥኩ። የመኪና እንኳን የሁለት ሰው በማይከፈልበት ጊዜ እና የዛ ጊዜ እንደዛ ከፈሉልኝና ይዞኝ ሄደ። ዛሬ ግን የኔን 3 እጥፍ ይበራል እና እንደውም አንዳንድ ቦታ ቀድሞኝ ፕላቲኒየም የአየር እንትን ፕላቲኒየም ምናምን ነው እሱ እና በጣም ጓደኛዬ ነው። እኔ የምለው ይገባዋል፣ እሱ የሚለኝ ይገባኛል። አንዳንድ ነገሮች ማሙሻ ለሌላ ሰው ማስረዳት ስለማይችል በእናትህ እስከማገኝ እኮ ቸኩዬ ስልክ ቁጥር አይሰራምና የሆነ ቦታ የገጠመኝን የሚለውን በድምፁ ቅላጼ ሁሉ ነው የምንስቀው። በእኔ ድምፅ ቅላጼ ይስቃል አለ አሚን። በድምፃችን አነጋገር ነው አብረን ከመኖራችን የተነሳ ለሌላ ሰው ቢያስረዳው የማይገባው ነገር ለእኔ ገና ሲጀምረው ስለሚገባኝ እና አብረን ነው እንትን ያለው። በጣም ግን እሱ ንጹህ ወንድም ነው። በጣም ታማኝ፣ በሰዓቱ ነገሮችን የሚያደርግ፣ ሲገፋ የሚችል፣ እኔ እንደ ማሙሻ ሲገፋ የሚችል፣ የማይናገር፣ የማይጋገር፣ ሰው የማያማ፣ እኔ እንደሱ ሰዎች ቢያደርጉኝ ኖሮ መድረክ ላይም እየቀላቀልኩ ማወራውም ይሆናል ብዬ ነው የምገምተው። እና በጣም በጣም ግሩም ወንድም ነው። አሁን ብዙ ሰው ስብከቱን ብቻ ነው የሚያውቀው፣ ህይወቱ ይበልጣል፣ ህይወቱ ይበልጣል እውነት። እና ማሙሻ እንደዛ ነው የጀመርነው። በኮሌጅ ነው የተዋወቅነው። እሱ ከገጠር ነው ጌታን ተቀብሎ የመጣው። በጣም ያው ዘመዶቹ ሁሉ ከራሳቸው ያወጡት ያበደ ተናቀ ምናምን ያሉት፣ ከዛ በሲሸልስ ሬዲዮ በምን ራሱን ያሳደገ፣ ከዛ ሰዎችም አሁን ያሳደጉትን ሰዎች ሲያዩት ይገረማሉ። እና እንደዚህ እንደዚህ ነውና በጣና ሐይቅ ነው መሰለኝ ጥምቀትም የተጠመቀው። እዛ ነው ባህር ዳር። እዛ አዲስ ዘመን ምናምን በአካባቢ ቤት ፕሮግራም ነበራቸው እና እዛ ነው ጌታን ተቀብሎ በጣም ብስል ብሎ ነው የመጣው ወደ ኮሌጅ ሲመጣ እና እዛ ነው የተገናኘ ነው። እኔን እየመራኝ ይሄዳል። ብዙ ጊዜ ሰዎች ትንቢት ሊናገሩ በልሳን እየጮሁ ምናምን ሲመጡ ወደ እኔ ይመስለኛል ወደ እሱ ይሄዱና ያው የምትሄድበት መንገድ ረጅም ነው ይሉታል።
አንተን church ይዞት በሚል ጊዜ
እኔን ይዞኝ ሲሄድ ለእሱ ደግሞ ትንቢት ይመጣል በብዛት እና ብዙ ብዙም እንደው አሁን ብነግርህ የማያልቅ ብዙ ታሪክ አሳልፈናል። እና ማሙሻ እና እኔ ይሄ ነው እልሃለሁ።
እግዚአብሔር ይመስገን። ሁለታችሁም በረከቶቻችን ናችሁ። በጣም ነው የምንወዳችሁ።
አሜን።
ጌታ ይባረክ።
አሜን።
እንደው final እንደው ሰው እንደው ትንሽ ፈገግ ብሎ እንዲጨርስ ብዙ ቁም ነገር ስላወራን አጉዬ በአንተ ላይ ብዙ የሚቀለዱ ቀልዶች አሉ ሲባል ሰማል።
በእኔ ዙሪያ?
በአንተ ዙሪያ እስቲ አንድ ሁለት ወይ የፈለግከውን ያህል አንስተን እንዘጋለን።
አይ አለቃ ገብረሃና እንዲህ አሉ እየተባለ እሳቸው ያላሉት ሁሉ ይባላል። አሁን እኔም እግዚአብሔር ይመስገን ጥሩ ነው በህዝብ መወደድ። በሰዎች ስለሚወዱኝም ነው አንዳንዱን የሚፈለስፉት በእኔ አገኘው እኮ እንዲህ ያለ ተብሎ የተባሉ ግን ያላልኳቸው ዝነኛ ዝነኛ የሆኑ አንድ ሁለት ነገሮች አሉ። እኔ አንዱ አገልጋይ እኔ ከኔ ጋር ነው ይላል፣ አንዱ አገልጋይ ከኔ ጋር ነው ይላል፣ አንዱ አገልጋይ ከኔ ጋር ነው ይላል። የገጠመውን ሲያወራ ብዙ አገልጋይ ካገኘው ጋር ሄደን እንዲሆነ፣ ካገኘው ጋር ሄደን እንዲሆነ ይላል። እኔ እንግዲህ አላውቅም ግን
እሷ የ3,000 ብሯ ናት፣ አላነሳትም።
3,000 ብር።
አምስት የ World Vision።
3,000 ብር እኮ የዛ ጊዜ እኮ ቤት ይሰራል አንተ።
ብሩም ብዙ ነው፣ ተጋኗል።
130 ብር ምናምን ተሰጠን የሆነ ቦታ እና እኔ አርሲ ይመስለኛል በነገራችን ላይ ከሆኑ ወገኖች ጋር ነበርንና የሆኑ ልጆች ሽንት ቤት ሊቆጥር ጊዜ
አገልጋዮቻችሁ ሶስት ናቸው። ቸኩሏል
ፖስታ ሲቀበሉ፣ አዎ፣ ሊቆጥሩ ወደ ሽንት ቤት የሚሄዱ አሉ። አትሂድ እባክህ፣ ምን እኔ አይቻታለሁ። እኔ እኮ ምንም እኮ አልገባሁም፣ አልዳሰስኳትም። በውፍረቷ በግምት በምናምን ነው። እና እነሱ አገኘው ቶሎ ገብቶ ቆጥሮታል ብለው ያወራሉና ተው 130 ብር ነች ብለው አለ ብለው ብዙ ሰዎች ያወራሉ። እሱ አንዷ ነች። ሌላ ደግሞ ያላልኩት ደግሞ ሌላ ግን ሰዎች የኔ አገኘው አለ ብለው የሚያወሩት አንድ Lutheran church ይሆናል መሰለኝ። ሄድን፣ እዘምራለሁ እዘምራለሁ፣ ሰው ውልል አይልም፣ ጸጥ ያለ ነው። እና እዛ ቆም አድርጎ "ማሙሻ ባዶ ቤት ነው እንደ የምታስጮኸኝ?" አለ።
ሰው ዝም ስላለ።
አዎ። እና ደግሞ አንዳንዶች እናንተ አላችሁ እንዴ አለ ይላሉ። እኔ በመሰረቱ ለዛ ባለው ጨዋታ አምናለሁ። ይገርምሃል። እሱ ደግሞ gift ነው። Humorous መሆን gift ነው እና ስጦታ ነው። እና እሱን ጉባኤ ላይ ሰላምታ ሳቀርብ የጉባኤውን መንፈስ እረዳዋለሁ። እና አንድ ወንድም ምን አለ፣ አገኘው ጉባኤውን እያነጋገረ ከሆነ እየቆጠረ ነው አለ። እና አንዳንድ ሰዎች ይመጡና ገጠር አገኘው ይህ ሰው ስንት ይሆናል ይሉኛል። ይወራረዱና መጥተው ማለት ነው፣ 5,000 ይሆናል ወይስ 10,000 ምናምን ይላሉ። ሜዳ ላይ ከሆነ የቀረበውን ቁጥር እኔ ነኝ የምናገረው።
የሚገርም የተሻለ ገምተህ።
እና እሱ አለ እንግዲህ ምን መሰለህ፣ ብዙ ሰዎች ዘንጠሃል ምናምን ካልኩት በኢየሱስ በምን አወቅ ይላል። እና አይ በማየት ብቻ እኮ አይደለም። አንዳንድ ነገር ለምሳሌ ሰው ስድስተኛ ህዋስ እኮ አለው። ለምሳሌ ለአንተ ለማስረዳት አልችልም እንጂ እኔ አሁን ለምሳሌ መርፌ ውስጥ ክር ከታለሁ እና ሰው ይገረማል። እንዴት ምናምን ይላል። እስቲ አስረዳኝ ይለኛል። እንዴት ነው ላስረዳው የምችለው? እና አንተ እንደዘነጥክ፣ ፊትህ እንዳበራ፣ ፊትህ ጭፍግግ እንዳለ አይነ ስውራን የምንረዳበት መንገዶች አሉ የሚል ነው። እኔ እንግዲህ
እና ቤት ውስጥ ምን ምን ስትሰራለህ አጉዬ? ቤት ውስጥ?
ያው እሱማ ሁል ጊዜ በ interview እንደምናገረው ቧንቧም ሲበላሽ እኔ ሰሪ ቶሎ አልጠራም። ድሮም ደግሞ እነኚህ አሁን እንኳን እየከበዱ መጡ የኤሌክትሪክ ነገሮች እነካካ ነበር። ማንኛውም የወለቀ ነገር ብሎኖችም ምኖችም አጠባብቃለሁ። አይ ቤቴ ውስጥ እንኳን ብዙ ነው የምሰራው። እኔ እሰራለሁ። እኔ ማለት እጄን አልሰጥም ማለት። እና አንድ ጓደኛዬ ለምንድን ነው አንተ እያየህ አትሄድም እንዲህ ይለኛል ስለምንቃለድ። እኔ በማየት አይደለም እንዳንተ መላለሰው፣ እኔ በእምነት ነው የምመላለሰው እለዋለሁ። በዚህ እንሳሳቃለን። እንግዲህ እንደዚህ እየሳቅን የኖር ነው። እና ነገሮችን ወደ ሳቅ መቀየር፣ ነገሮችን ወደ ጨዋታ፣ ወደ ለዛ ወዳለው፣ ጉባኤዎቹንም ሰላም ብዬ ልቤ ውስጥ የምትንቀለቀል ሬማ አንድ ቃል ካለች ጣል አድርጌ፣ ምናልባትም እኮ ተዘጋጅቶ ከመጣው ሰባኪ ይልቅ ያች ቃል ለዛ የጊዜው ቃል በብር ጻሕል ወርቅ እንዳለ እንደዚሁ ነውና የጊዜው ቃል እንዲሁ ነው ስለሚል እግዚአብሔር የጊዜውን ቃል ወይ በፕሮግራም መሪው ወይ በእኔ ወይ በአንድ ሰው ሊልክ ስለሚችል አንዳንዴ በልቤ የምትመጣዋን ጣል አድርጌ እሰብካለሁ ማለት ያለው ከ1 ደቂቃ ከ2 ደቂቃ በላይ እንትን አልልም። ከዛ ወደ መዝሙር ይገባለሁ።
ጌታ ይባረክ።
አሜን።
አጉዬ በእኔ በኩል ጨርሻለሁ። በጣም ብዙ ሀሳብ ነው ያነሳ ነው። መቼስ ተመልካቾቻችንን ሲያዩ ከዚህ በፊት ካንተ ያልሰሙትን ብዙ ነገሮች የሰሙ ይመስለኛል ዛሬ እና ብዙዎች እንደሚታነጹበት ተስፋ አለኝ። በአንተ በኩል ግን የሚቀር ወይ መናገር አለብኝ የምትለው ነገር ካለ የመጨረሻ እድል ልስጥ።
አይ፣ ምንም የሚቀር እኮ ነገር የለም። በጣም ሁሉንም ነገር አንስተናል። መጽሐፏን ግዙ፣ subscribe፣ like። አሁን ባለቤቴ እንዳትሰማ like አርጉ፣ እሷ ሳትሰማ ገብታችሁ subscribe አርጉ። የእኛን መዝሙሮች፣ የኔን ብቻ አይደለም። ዘማሪዎች ዛሬ ሲዲ ስለማንሸጥ ዩቲዩብ ላይ ነው፣ መዝሙራችንን ስሙልን እና ብንሰማ፣ እኔ ብሰማ ቢሰማ ነው ደስ የሚለኝ። እኔ መጽሐፍቶቼን ሰዎችን ስነግራቸው የት አገኛለሁ ይላሉ። አሁን አልቆብኛል ግን አሳትማለሁ እንደገና እያልኳቸው ነው። እና መጽሐፍቶቹን ለ choir ኦቻችሁ ለመሪዎቻችሁ መውሰድ ነው። ደግሞ እኔንም ከአንተ የሚሰማ ነገር አለ ብላችሁ ደግሞ እንግዳ አድርጋችሁ ጋብዛችሁ ዛሬ እዚህ ከአድማጮቻችሁና ከተመልካቾቻችሁ ጋር ስላገናኘኸኝ አመሰግናለሁ። ምኩራብ ሾውንም።
በጣም ነው የማመሰግነው አጉዬ። ያው መጽሐፉ እዚህ ላይ እንደምታዩት ነው። ስንሰበሰብ በጣም ድንቅ መጽሐፍ ነው። እኔ በጣም ነው የወደድኩት። ከጀመራችሁት አታቆሙትም። የንግግሩ ቃላቱ፣ እያንዳንዱ የተሰነደበት መንገድ በጣም ደስ የሚል ነው እና በጣም ታተርፋላችሁ ይህን መጽሐፍ በማግኘታችሁ።
እሷ ላይም ደግሞ ያው ረታ ስጽፍ እንደ ባሮክ ረድቶኛል።
ረታያ።
ረታዬ በጣም ነው የምወድህ።
የተወደደ ሰው መምህሬ ነበር እሱ። በ academic የ drawing አስተማሪ ነበር 11 እና 12 እና እኔ በጌታ አልነበርኩም።
በጣም ይገርማል። አብዮት ቅርስ ምናምን።
አብዮት ቅርስ ጥቅስ ይነግረናል መጥቶ ያኔ 97 98 አመፅ ነበር።
እድሜው በጣም ትልቅ ነው እባክህ።
በእድሜ ያረጁ ጠቢባን አይደሉም ይላል መጽሐፍ ይለናል መጥቶና እኔ ጆቫ ነው ምናምን አለው bag ይዞ ሲሄድ በጌታ ከሆንኩ በኋላ የተገኘት ግን የሚደንቅ ሰው ነው ረትዬ።
ረትዬ በጣም ቤተክርስቲያን ያልተጠቀመችበት ልጅ ነው ገና እና በጣም ጎበዝ professional ልጅ ነው። እግዚአብሔር የባረከው፣ በጣም ልቡ ደግሞ በጣም ቀና የሆነ ነው። በጣም እሱንም እዚህ አስተያየት የሰጡትንም ፓስተር ተስፋዬንም ማሙሻንም ፓስተር ሰለሞን አበበንም አመሰግናለሁ። እነ ሚኪያስም ትንሽ ማረሙ ላይም አግዞኛል። ህንጸት መጽሐፏን አይቶ ሰለሞንም አይቶልኛል። አንዳንድ እንትኖች ይቀሩታል፣ ግን ወደፊት የበሰለና በጣም ግሩም attractive የሆነ መጽሐፍ ደግሞ ይዤ ለመቅረብ biography ም እየታገልኩ ነው። እንግዲህ በሌሎች ስራዎች እንገናኝ። ተባረኩ።
አሜን። ተባረኩ። ውድ የምኩራብ ሾው ሚዲያ ተከታታዮች፣ ከመጋቢ አገኘው ይደጋ ያደረግነው ቆይታ ይህን ይመስላል። በጣም እንደምትባረኩበት ተስፋ አለኝ። በሌላ እንግዳ እስከምንገናኝ ቸር ቆዩን። ምኩራብ ሚዲያን share ማድረግ፣ subscribe ማድረግ፣ like ማድረግ አትርሱ። አጉዬ ልክ እንዳለው ሻሎም።